በእኔና በሞት መካከል አንድ እርምጃ ቀረ። በእኔና በሞት መካከል አንድ እርምጃ ቀረ። የሆኑ የሆኑ እርምጃዎች በህይወታችን የሚቀሩባቸው ቀኖች፣ ጊዜያቶች፣ ሰዓቶች አሉና እንደው ሌላ ርዕስ እንስጠው ብንል ዛሬ የምናስበው በምሪትና በምሬት መውጣት፣ ተመርተን እና ተመረን፣ መሮን ስንወጣና መርቶን ስንወጣ፣ አንዳንድ ጊዜ እግዚአብሔርን መጠበቅ፣ አንዳንድ ጊዜ በእግዚአብሔር መንገድ መሄድ ድክም ሲለን በመንገዳችን ሁሉ ያገኘነውን አቋራጭም አማራጭም የምንጠቀምባቸው መንገዶች የሚያስከፍሉን ዋጋ፣ አማራጭና አቋራጮች የሚያስከፍሉን ዋጋ፣ እሱን እያሰብኩኝ ነበረ ቅድምና ምንድነው የምናደርገው? አሁን ራሳችንን በእነሱ አባቶቻችን ባለፉበት መንገድ ውስጥ እያስገባን ትንሽ ነው የምናየውና በእኛና በሞት መካከል አንድ እርምጃ በሚቀርበት የህይወታችን ክፍል ላይ ምንድነው የምናደርገው? እንዲህ የቀረ ሰዎች በህይወታቸው ላይ እንዲህ የቀረባቸው ሰዎች ምን አድርገዋል? ኤሳው በእሱና በሞት መካከል አንድ እርምጃ የቀረ ሲመስለው ብኩርናውን አሳልፎ ሰጥቷል። እኔ እየሞትኩ አለ በኩር መሆን ምን ያደርግልኛል? አይታችኋል። በኤሳውና በሱ መካከል አንድ እርምጃ ቀርቷል። በሱ ሐሳብ፣ በኤሳው ሐሳብ እየሞትኩ ነው አለ። ወይም ዳዊት ባለው ሐሳብ በሱና በሞት መካከል አንድ እርምጃ ቀርቷል። አንድ እርምጃ በቀረው ህይወቱ ላይ የወሰነው ውሳኔ በህይወቱ ዘመን በብዙ እንባ ቢፈልገው ያቻ አንድ የጣላትን ነገር መልሶ ማግኘት አልቻለም። አንድ የጣላት ነገር ማለት ነው። ስለዚህ በህይወታችን የምንጥላቸው simple በቀላሉ የምንጥላቸው ነገሮች ለማንሳት በጣም ረጅም ዘመን ነው የሚፈጀው። ለመጣል አንድ ቀን በቂ ነው። ለመውደቅ አንድ ቀን በቂ ነው። ለመነሳት ግን አመታት ነው የሚፈጀው። አመታት ነው የሚፈጀው። ስለዚህ አነጻጸረውና ፊቱ ላይ የቀረበለትን ምግብ እና ብኩርናውን በሆኑ ሚዛኖች ላይ ያስቀምጣቸው። በቀኝ በኩል ምግብ አለ፣ በግራ በኩል ብኩርና አለ። ሲያስተያየው ምግቡ በለጠበት። ምክንያቱም የሚሞት መሰለው። ይሞታል ወይ ነው reality ው፣ ይሞታል ወይ መሰለው እንጂ አይሞትም አይደል? ረሃብ ጊዜ ይሰጣል። ምንም ቢሆን ጊዜ ይሰጣል። አንድ ቀን ሲያድን ውሎ የመጣ ሰው ባይበላ ምን ይሆናል? ቢተኛ እኮ ያልፋል ረሃቡ። እንደው ከባሰበት ሂዶ ከአባቱ ጠቦቶች አንዷን አርዶ መብላት ይችላል። ግን የማያልፍ መሰለው። እኛ ሀገር አንድ የታወቀ አባባል አለ አይደል? እንዲህ ልጠግብ በሬን አረድኩት የሚባል። የሚጠግብ አልመሰለውም። እንዲያ ሊጠግብ ብኩርናውን አሳልፎ ሰጠ። ከሰጠ በኋላ በብዙ እንባ በብዙ ለቅሶ አባቴ ሆይ በረከትህ አንዲት ብቻ ናትን እስኪል ድረስ ቢፈልግ ደግሞ ቢፈልግ ደግሞ ቢፈልግ ሊያገኘው አልቻለም። እና መነሻ ሀሳባችን ዳዊት ነው። አንደኛ ሳሙኤል ምዕራፍ 20 ላይ ያለ ቃል ነው። ግን ሌሎቹንም ሰዎች እስኪ በዚህ ጫማ እያስገባን እንያቸው። በእነሱና በሞት መካከል አንድ እርምጃ ሲቀር ምን አይነት ውሳኔ ነው የወሰኑት? በቃ ህይወት ያበቃ ሲመስል፣ የተደፈነ ሲመስል፣ ከዛ በላይ ሌላ የህይወት አማራጭ የሌለ በሚመስልበት የህይወታችን ክፍል ላይ የምንወስናቸው ውሳኔዎች ወይ ምሪት ያስፈልገናል ወይ ደግሞ ምሬት ናቸው።
ራሳችንን ነው እዛ ውስጥ የምናስገባው። መሮን ነው የወሰንነው ወይስ መርቶን? መርቶን ነው የወሰንነው ወይስ መሮን? የሆኑ ደረጃዎች ምርር ሲሉ፣ ባለፈው ስናይ ነበር የኤማሁስ መንገደኞች ምርር ሲላቸው ከ3 ቀን በላይ ማለፍ ሲያቅታቸው ወይ በዛ ብለው ጉዞ ጀመሩ። ጉዞ ጀመሩ። ከ3 ቀን በኋላ ተጓዙ። የጠበቁ የቆዩ መስሏቸዋል። የታገሱ መስሏቸዋል። የትዕግስታቸው ልኬት ግን 3 ቀን ነበር። ከዛ በላይ መቆየት አልቻሉም። ስለዚህ የሄዱት መርቷቸው ሳይሆን መሯቸው ነው። ዛሬ እነሱ ላይ አንፈርድም። እኛ ብዙ ሄድንባቸው፣ ብዙ መሮን የሄድንባቸው መንገዶች ስላሉ ማለት ነው። በኤማሁስ መንገደኞች፣ በነ ኤሳው፣ በሌሎቹም አንፈርድም። ምክንያቱም መጠበቅ ሲያቅተን፣ መታገስ ሲያቅተን፣ መቆየት ሲያቅተን መሮን የሄድንባቸው ብዙ ዋጋ የከፈልንባቸው የህይወታችን መንገዶች ስላሉ። ሲዘገይብን፣ የቆየ ሲመስለን፣ የተረሳን ሲመስለን፣ ነገሮቻችን የተመሰቃቀሉ ሲመስለን የራሳችንን አማራጭ አቋራጭ መንገዶች የምንሄድባቸው የህይወታችን ክፍሎች አሉ። ስለዚህ ዳዊት እንዲህ እያለ እንዲህ እያለ የሆነ ቦታ ላይ ደረሰ። በእኔና በሞት መካከል አንድ እርምጃ ቀርቷል እያለ የሆነ ቦታ ላይ ደረሰ። የሆነ ቦታ ላይ ደረሰ። አሳያችኋለሁ እሱ። እንደዚህ አይነት ምሪቶች ቀጥለው እየቀጥለው ከሄዱ ከሄዱ የመጨረሻ ወዳልተገባ ቦታ ያስኬዱናል። ወደ አስበነው ወደማናውቀው፣ በዚህ ህይወት ውስጥ አልፋለሁ ብለን እገባለሁ ብለን አስበንበት ወደማናውቀው ህይወት ውስጥ ያስገቡናል። ምሬቶች እየበዙ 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 ሲሄዱ ሌላ አማራጭ የሌለ ሲመስለን፣ ነገሮች ሁሉ ዝግ የሆኑ በሚመስሉን ህይወት ምዕራፎች ውስጥ ስናልፍ በቃ የሚሻለኝ ይሄ ነው ብለን እንወስናለን። ያኔ እሱ ውሳኔ የህይወት ዘመን ዋጋ ያስከፍለናል። ባለፈው ስለ ኑኃሚንና አቤሜሌክ እና ስለ ሁለት ልጆቹ ስናይ ነበረ። በሞዓብ እህል እንዳለ ሰሙ፣ ሞት እንዳለ አልሰሙ። አይታችኋል። በቤተልሔም ረሃብ አለ፣ ሞት ግን አልነበረም። በሞዓብ ግን እንጀራ አለ፣ ዳቦ አለ። እዚህ ፈርተው የሚሄዱት ሞት ግን እዛ ደግሞ ነበረ። አይታችኋል። ሰይጣን ሁል ጊዜ ወደ ህይወታችን ይዟቸው የሚመጣቸው ነገሮች ከፊል እውነት ከፊል ውሸት ናቸው። ዳቦውን ያሳየናል፣ ሞቱን አይነግረንም። ምክንያቱም ተስፋ ቆርጠዋል። ምክንያቱም ቤተልሔም ከቆየን እንሞታለን የሚል ፍርሃት በላያቸው ላይ ገብቷል። ስለዚህ አማራጭ አመጣላቸው። ብዙ ጊዜ በህይወታችን ውስጥ ፈታኝ የሆኑ ወይም ደግሞ ልንወጣባቸው ማንችላቸው ሸለቆ ውስጥ የገባንባቸው አማራጭ የሌሉ በሚመስሉ መንገዶች የወሰናቸው ውሳኔዎች ናቸው። የወሰናቸው ውሳኔዎች ናቸው። የሆነ በጥድፊያ የምንወስናቸው ውሳኔዎች፣ ሁሉ ነገር ዝግ የሆነ በሚመስለን ሰዓት ላይ የምንሄዳቸው ውሳኔዎች፣ የምንወስዳቸው ውሳኔዎች እነሱ ዋጋ የሚያስከፍሉ የህይወት ምዕራፎች ይሆናሉ። ስለዚህ በምሪት ነው በምሬት ያልኳችሁ ለዛ ነው። በእኛና በሞት መካከል አንድ እርምጃ ሲቀር የምንወስነው በምሪት ነው ወይስ በምሬት? መርቶን ነው ወይስ መሮን ነው? አሁን ብዙ ነገር ትዝ ይለናል ወደ አእምሯችን። ያኔ እንደዚህ ወሰንኩት መሮኝ ነው፣ እንደዚህ ወሰንኩት መርቶኝ ነው፣ ያኔ እንደዚህ ወሰንኩት መርቶኝ ነው። ማይወሰን ዮርዳኖስ የሚያክል ነገር ረግጣችሁ መርቷችሁ ስትሄዱ ተከፍሎ ታዩታላችሁ። ኢያሪኮን የሚያክል ግንብ አንድ ቀን ዞረ ምንም የለም፣ ሁለት ቀን ምንም የለም ተብሎ ኢያሪኳችሁን ሲንደው ተደንቃችሁ ታልፋላችሁ። በማይመስል ባህር ውስጥ መንገድ በጠሊቁ ባህር መተላለፊያን አድርጎ ሲያሳልፋችሁ ታያላችሁ። መቼ? መርቶን ሲሆን፣ መርቶን ሲሆን። መሮን ሲሆን ግን ዳቦ እየበላ ትሞታለህ። ዳቦ እየበሉ ሞቱ። እና አቤሜሌክ እነ ኬሌዮን ዳቦ እየበሉ፣ የሞዓብን ዳቦ እየበሉ ሞቱ። አይገርምም? ስለዚህ ለኛ የሚያዋጣን፣ ለህይወታችን ለቀጣይ ዘመናችን የሚያዋጣን ነገር ምንድን ነው ከተባለ መርቶን የምንሄደው የህይወታችን ክፍል ብዙ ርቀት ያስኬደናል። ስለዚህ ዛሬ እንደ ልጅነታችን ወራት ምራኝ እንለዋለን። ምራኝ አንተ ብቻ፣ ግዛኝ አንተ ብቻ እንለዋለን። አባብላታለሁ አይደል የሚለው፣ ወደ ምድረ በዳ ወስዳታለሁ፣ በዛም ለልቧ እናገራታለሁ። Okay፣ ለልብ ሲናገር ምን እያደረገ ነው? እየመራ ነው። ከዛስ ምን ይሆናል? የአኮርን ሸለቆ የወይን ቦታና የተስፋ በር አድርጌ እሰጣታለሁ። የአኮር ሸለቆውን የወይን ቦታ የተስፋ በር አድርጌ እሰጣታለሁ። ከዛስ ከግብፅ እንደወጣችበት እንደ ልጅነቷ ወራት ለእግዚአብሔር ትዘምራለች። እንደ ልጅነቷ ወራት። ሃሌሉያ። እግዚአብሔር ሲመራ ዝማሬ አለ። እግዚአብሔር ሲመራ ሸለቆ ውስጥ በረከት አለ። የሕግ መምህር በወሰነው ስፍራ በዚያ በረከትን አዟል ይላል መዝሙረኛ። የሕግ መምህር በወሰነው ስፍራ በዚያ በረከትን አዟል። የሕግ መምህር በወሰነው ስፍራ፣ በለቅሶ ሸለቆ በወሰነው ስፍራ የሕግ መምህር በዚያ በረከትን አዟል። ስለዚህ ሸለቆ በሚመስል የሕይወታችን ክፍል ላይ እሱ በረከትን ያዛል። በረከትን ያዛል። ከዚህ ቀደም የተሳሳትናቸው መሮን የሄድንባቸው መንገዶች ካሉ ከዚህ በኋላ መሮን እንዳንሄድ፣ መሮን እንዳንሄድ፣ መሮን የሆኑ ውሳኔዎች እንዳንወስን፣ ነገ ዋጋ የሚያስከፍለን፣ ነገ በሕይወታችን ዘመን እየተከተለ እድሜያችንን ሐዘን እንዳይጨምርብን ከሚመጣው ዘመን ለማምለጥ በምሪት የምንሄድበትን ነገር ጌታ ያደርግልናል። ትስማማላችሁ? እኔ ስለ ወሰንኩ ማለት ነው። ጌታ ሆይ ምራኝ ስላልኩ፣ መሮኝ መሄድ አልፈልግም መርተኸኝ እንጂ እያልኩ ስለነበር ምናልባት ይጠቅማችኋል ብዬ አስባለሁ። ይምራን እሱ። ልጅ እንሁን፣ ሁሌ አድገንም ልጅ እንሁን። ትልቁ ችግራችን እኛ ስናድግ ልንመራው እንፈልጋለን። የመራንን መንፈስ ቅዱስ፣ የመራንን ደመና፣ ያስኬደንን መንገድ የሆነ ቦታ ላይ ስናቅ፣ የሆነ ትምህርት ስንጨርስ፣ ረጅም ዘመን በጌታ ቤት ስንኖር፣ መዝሙር ስንችል፣ ቃል ስናቅ፣ የሆኑ የመጽሐፍ ቅዱስ ክፍሎች በቃላችን ስንሸመድድ፣ የሆኑ የሆኑ ነገሮች ስናቅ እኛ ልንመራው እንፈልጋለን። በዚህ በኩል ነው ፕሮግራም ስናወጣ ራሱ እሱን አማክረን አይደለም። በዚህ ቀን ፈውስ፣ በዚህ ቀን ታምራት አለ፣ በዚህ ቀን እንደዚህ። ምክንያቱም እኛ ነን የምንመራው። ናና እንደወደድክ አይደለም የምንለው፣ እኛ እንደወደድ ነው። አንተ ናና እኛ ጫማ ውስጥ ገብተህ ስራ። ፕሮግራሞቻችን ሁሉ እንደሱ ናቸው። ነገ የፈውስና የተአምራት ፕሮግራም ነው እንላለን። አማክረነዋል? አላቅም። ምናልባት ነገ እሱ የንስሐ ጊዜ ሊሆን ይችላል የፈለገው። ምናልባት እሱ የመመለስ ጊዜ ሊሆን ይችላል የፈለገው። እኛ ደግሞ ጉባኤ ጠርተናል። ምን ብለን? የፈውስ የተአምራት ብለን። ስለዚህ ሰባኪው መጥቶ ስለ ንስሐ ምናምን ሲል no እሳት እሳት በል፣ እሳት ነው የሚያስፈልገው ለዚህ ጉባኤ ብለን እንተላለፋለን። ስንተላለፍ ቀላል ነው። ሁላችሁም በተለይ ሰለጠነ ሀገር ያላችሁ መኪና ትነዳላችሁ። በተለይ አሜሪካ ያላችሁ አንድ መንገድ ስቶ መሄድ ቀላል ነው። በተለይ highway ላይ አይደል? አንድ መንገድ አልፎ መሄድ ቀላል ነው። ከባዱ መመለስ ነው። ያለፋችሁትን መንገድ ተመልሶ ወደ ትክክለኛው ቦታ ለመግባት ነዳጅ ትጨርሳላችሁ፣ ጊዜ ትጨርሳላችሁ። መንገድ የሳታችሁ ሰዎች ታውቁታላችሁ። አንዳንዴ ሌላ ሀገርም ልትገቡ ትችላላችሁ መንገድ ስታችሁ። ስለዚህ መርቶን ስንሄድ ፍሬያማ እንሆናለን። ይሄ መመራት ግን በህይወታችን ዘመን ሁሉ የሚቀጥል ነው። በህይወታችን ዘመን ሁሉ የሚቀጥል። አድገንም ልጅ ነን፣ ሸምግለንም ልጅ ነን፣ ፓስተር ሆነንም ልጅ ነን፣ apostle ሆነንም ልጅ ነን፣ major minor prophet ሆነንም ልጅ ነን። የትኛውም ደረጃ ደርሰን ልጅ ነን፣ ልጅ ነን። ምራኝ እንደ ልጅነት ወራት ልንለው፣ ፈቃዳችንን ልንሰጠው፣ ፈቃዳችንን ልንሰጠው በጣም ያስፈልጋል። ሃሌሉያ። በጌታ ላይ አይታደግም። በብዙ ነገር ልናድግ እንችላለን። በጌታ ላይ ግን አናድግም፣ አናድግም። ያስፈልገናል። ባደግን ቁጥር እንደውም የበለጠ ምሪት ያስፈልገናል። የበለጠ ጥንቃቄ ያስፈልገናል። የበለጠ ፍቃዱን ማወቅ ያስፈልገናል። ሞኞች አትሁኑ፣ የጌታን ፍቃድ ለይታችሁ ታውቁ ዘንድ። ከዛስ መንፈስ ይሙላ። አይ መንፈስ እየሞላ በሄደ ቁጥር የጌታን ፍቃድ የበለጠ እያወቅክ ነው የምትሄደው። የበለጠ ፍቃዱን ለማወቅ ነው የምትጓጓው። የበለጠ ትሁት እየሆንክ ነው የምትሄደው። የበለጠ የጌታን ድምፅ ለመስማት ነው የምትናፍቀው። የበለጠ ምሪት ለመቀበል ነው የምትፈልገው እንጂ በቃ ጨረስኩ፣ በቃ አወቅኩ፣ መንገዱን አወቅኩት አትልም። አይታወቅም። ማለዳ ማለዳ አዲስ ነው፣ አይታወቅም። ለመንገዱ ፍለጋ የለውም። አውቀን አንጨርሰውም፣ አንጨርሰውም። ስለዚህ የምንወስናቸው ውሳኔዎች፣ ምንሄዳቸው መንገዶች፣ ምንጓዝባቸው ጉዞዎች መሮን ወይስ መርቶን? ትላንት የሄድንባቸው ከትላንት ድካሞቻችን ተምረን ደግሞ ነገ ልንሄድባቸው የሚገባ። ስለዚህ በትላንትና ህይወታችን መሮን የሄድንባቸው መንገዶች ካሉ ውጤቱን ስለምናውቀው እኛ ጋር ስለምንኖረው ኑሮውን life ኡን የምንኖረው እኛ ነን። ሰውን ልንዋሽ እንችላለን የተለያየ መንገድ፣ ግን እኛ ራሳችን ውስጣችን መንፈስ ስላለ፣ የእግዚአብሔር መንፈስ ስላለ ይመዝንልናል፣ ይነግረናል። ያኔ ትዝ ይልሃል፣ ይመልሰናል ወደ ድሮ። ትዝ ይልሃል የዛሬ 10 ዓመት ትዝ ይልሃል፣ እንደዚህ እንደዚህ መሮህ በዚህ ቀን እንዲህ አይነት ውሳኔ ወስነህ የሄድክበት መንገድ ይላል። ውስጣችን ድምፅ አለ፣ ህያው ድምፅ አለ። አልሰማ ብለህ የሄድክበት መንገድ ትዝ ይልሃል ይለናል። ስለዚህ በትላንትና ህይወታችን ላይ ያለፍንባቸው የህይወታችን መንገዶች፣ የሄድንባቸው የህይወታችን መንገዶች ትምህርቶቻችን ናቸው፣ ትምህርት ቤቶቻችን ናቸው፣ ትምህርት ቤቶቻችን ናቸው። እና ዳዊት እንደዚህ አለ፣ በእኔና በሞት መካከል አንድ እርምጃ ቀርቷል አለ። አሁን ዳዊት አይደል እኛን ነው የምናየው። በእኛና በሆኑ ሁኔታዎቻችን አንድ እርምጃ ሲቀር ምንድን ነው የምንወስነው? በእኛና በነገሮቻችን ላይ አንድ እርምጃ ሲቀር፣ በቃ የሆነ ነገር የምትሆን ሲመስልህ፣ በቃ አንድ እርምጃ ቀረኝ በምትልበት የህይወትህ ክፍል ላይ ምን አይነት ውሳኔ ነው የምትወስነው? ምን አይነት ውሳኔ ነው የምትወስነው? እንደ ልጅነት ወራት እግዚአብሔር ተዋጊ ነው ብለህ ውጊያውን ለእግዚአብሔር አሳልፈህ ትሰጣለህ ወይስ ጦርህን አስተካክለህ ጋሻህን ይዘህ አንተ ራስህ ውጊያ ትወጣለህ? ትወጣለህ። እኔ በጣም ስለሞገተኝ ነው ቃሉ፣ ስለሞገተኝ ስለጠቀመኝ። ይቅርታ እንግዲህ ጉሮሮ እንትን ስላለ ትኩስ ነገር እየጠጣሁ ነው የማገለግላችሁ። ቡናና ወተት ነው የምጠጣው። Okay። ስለዚህ በህይወታችን ላይ እንዲህ አይነት ፈታኝ የህይወት ምዕራፎች ውስጥ ሲመጡ የምንወስናቸው ውሳኔዎች በጣም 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 አሁን እነዚህ ጥያቄዎች አድገው በእኔና በሞት መካከል አንድ እርምጃ ቀርቷል የሚለው በዳዊት ልብ ውስጥ የገባው ፍርሃት አድጎ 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 የት እንዳደረሰው እናያለን። ያ በብዙ ምሪት የሚታወቀው ዳዊት፣ ለሚያውቀው ነገር ሰልፍ ለሰልፉ ለጦርነቱ ጌታን የሚጠይቀው ዳዊት አሁን እዚህ ቦታ ላይ እንደዚህ አለ። አንደኛ ሳሙኤል 27:1 ላይ ዳዊትም፣ በደንብ ስሙኝ፣ ዳዊትም በልቡ፣ በምኑ እስኪ በልቡ በሉ፣ ሀሳባችን እሷ ስለሆነ እስኪ በልቡ በሉና ጻፉ። ዳዊትም በልቡ፣ አሁን የምናወራው ስለ ልብ ስለሆነ፣ እያወራን ያለ ነው ስለ ልብ ስለሆነ፣ በልባችን ፍርሃቶች የሄድንባቸው፣ በልባችን ሀዘኖች የሄድንባቸው፣ በልባችን በልቡ ተባረክ ነቢይ መልካሙ፣ ሩታ፣ ኤልሳቤጥ፣ የኔነሽ፣ ሳሚ፣ አጸዱ፣ okay ስንታየሁ መልእክታችን ስለሆነ ነው በደንብ እሺ። በልቡ አሁን በልብሽ፣ በልቤ፣ በልብህ፣ በልባችን፣ በልባቸው፣ በሳቸው ልብ፣ በሳቸው ልብ፣ በልባችን። አሁን ወደ ልባችን ነው የምንመለሰው። ለልቡ አናገራታለሁ ብለን የለ ቅድም? ጌታ የሚናገረው ለልብ ነው፣ ለጆሮ አይደለም። ጆሮአችን እልፍ ስብከት ሰምተዋል። እግዚአብሔር ሲናገረው የሚሰማ ግን ልባችን ነው። በጉባኤ መካከል 10,000 20,000 ባለበት ሰው መካከል እግዚአብሔር ለልብ የሚናገራቸው 10 ሰዎች ሊሆኑ ይችላሉ። ምክንያቱም እግዚአብሔር የሚናገረው ለጆሮ አይደለም። እግዚአብሔር የሚናገረው ለጆሮ አይደለም። ርዕሱ በእኛና በሞት መካከል አንድ እርምጃ የቀረ በሚመስለን የህይወት ክፍል ውስጥ የምንሄደው በምሪት ነው ወይስ በምሬት? ምንድን ነው የሁሉ ርዕስ እንዳትል፣ የመጽሐፍ ርዕስ አስመሰልኩት። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለው የህይወታችን ክፍል ላይ የምንሄደው በምሪት ወይስ በምሬት? ስለዚህ ርዕሱን ለማሳጠር ደግሞ ከፈለጋችሁ የምንሄደው በምሪት ወይስ በምሬት? እሺ፣ አንዷን የዳዊትን መንገድ ነው የምናየው ዛሬ። እንዴት ሄደ ዳዊት? ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ። ትላንትና ምን ብሏል? በእኔና በሞት መካከል አንድ እርምጃ ቀርቷል፣ ሳኦል ይገለኛል ብሏል። በሳኦል እጅ እጠፋለሁ ብሏል በልቡ። አሁን ደግሞ በአፉ ተናገረው፣ አወጣው፣ ያ ሐሳቡን ገለጠው። ምን አለ? አንድ ቀን እሞታለሁ። አሁን አንድ ቀን እጠፋለሁ ማለቱ አይደለም ችግሩ። ይቅርታ በጣም። ችግሩ አንድ ቀን እጠፋለሁ ማለቱ አይደለም። ከዛ ማን ነው ዮናስ ወደ ነነዌ ተልኮ ወደ ተርሴስ የሄደበትን እኮ ምክንያት ሲናገር መጨረሻ ላይ እኮ ነው ያወጣው። በልቡ እኮ ነበረ። በልቡ እኮ ነው ያሰበው። ምን አለ? እግዚአብሔር አለ መሐሪ ነው። እሺ እኔ ሄጄ ትንቢቱን እናገራለሁ። ይህን ያሰበው በልቡ ነው፣ አላወጣውም። አውጥቶ የተናገረው መጨረሻ ላይ ነው። ያቺ በተአምራት የበቀለችው ቅል ስትደርቅ ያኔም እኮ ብዬ ነበር ምናምን ብሎ በልቡ ያሰበውን የተናገረው እንጂ ሌሎቹ ምዕራፎች ላይ ተመልሳችሁ ስታነቡ አታገኙትም እሱን ሀሳብ። በልቡ ግን እንዲህ ብሎ አሰበ። ቆይ ጌታ የይቅርታ አምላክ ነው። Okay እኔ አሁን ሄጄ ነነዌን ትገለበጣለች ብዬ ብሰብክ ሰዎቹ ንስሐ ይገባሉ፣ ከዛ ይጸጸታሉ፣ ከዛ እግዚአብሔር ይምራቸዋል፣ ከዛ እኔ ሐሰተኛ ነብይ ልባል ነው። ስለዚህ እኔ ሐሰተኛ ከምባል ነነዌ ብትገለበጥ ይሻላል ብሎ በልቡ አሰበ። በልቡ ነው አቀደው። ስለዚህ መሄድ አለብኝ። ወዴት? ወደ ነነዌ ሳይሆን ወደ ተርሴስ። አየህ፣ አማራጭ አመጣ። አማራጭ አመጣ።
እግዚአብሔር በመራው ሳይሆን በራሱ መንገድ በልቡ ባሰበው መንገድ ወደ ሌላ ስፍራ ሄደ። እውነተኛው መንገድ የት እንደሆነ ያውቀዋል። ትክክለኛው መንገድ የት እንደሆነ ያውቀዋል። ግን በልቡ ወዳሰበው መንገድ ጉዞ ጀመረ፣ ጉዞ ጀመረ። ዳዊት በልቡ አንድ ቀን በሳኦል እጅ እጠፋለሁ፣ እጠፋለሁ። አሁን ይሄ ማንኛውም ሰው ጤናማ ፍርሃት፣ ጤናማ ፍርሃት። ለምን ፈራህ አይባልም። Already ፍርሃት ራሱ ተፈጥሯዊ ስለሆነ አሁን ለምን ፈራህ ሳይሆን ፈርተህ ምን ወሰንክ ነው ጥያቄው። ገብቷችኋል? እንደ ሰው የትኛውም ነገር ሲደርስብህ ትፈራለህ፣ ትደነግጣለህ፣ የሆነ ነገር ትሆናለህ። ግን ስትፈራ የወሰንከው ውሳኔ የህይወትህን ዘመን የሚያመሰቃቅል እንዳይሆን ጥንቃቄ ለማድረግ እንዲህ አይነት ነገሮች በህይወት ላይ ሲገጥሙ፣ ከባድ የሚባሉ ውሳኔዎች በህይወት ላይ ሲገጥሙ የምትወስናቸው ውሳኔዎች በአንተና በሞት መካከል አንድ እርምጃ የቀረ ሲመስልህ የምትወስናቸው ውሳኔዎች ምናልባት በህይወትህ ዘመን ፈልገህ የምታጣቸው ነገሮች ሊሆኑ ይችላሉ፣ ሊሆኑ ይችላሉ። ኤሳው ጥሩ ምሳሌያችን ነው። የሚሞት ሲመስለው ብኩርናውን አሳልፎ ሰጥቷል። ሙሴ ትልቅ ምሳሌያችን ነው። ህዝቡ ከእግዚአብሔር የራቁ ሲመስለው በብዙ እንባ ጸሎት የተቀበለውን ጽላት ሰብሮታል፣ ሰብሮታል። ተናዶ ሰብሮታል። የተሰጠውን፣ የተቀበለውን። ስለዚህ በልባችን የምናስባቸው ነገሮች እነሱ ወሳኝነት አላቸው በነገ ህይወታችን ላይ እንጂ ፍርሃት ተፈጥሯዊ ነው። በቃ ማንም ሰው ይፈራል። ማንም ሰው የሆነ ነገር ሲመጣበት ይደነግጣል። የሆነ የሆነ ነገሮች ያደርጋል። ግን ደንግጠህ ምንድን ነው የወሰንከው ውሳኔ? ፈርተህ የወሰድከው አማራጭ ምንድን ነው? የወሰድከው አማራጭ ምንድን ነው? ዳዊት ምንድን ነው የወሰነው? ፈራ፣ በልቡ ፈራ። Okay፣ ጸለየ፣ ፈርቶ ጸለየ። ምክንያቱም የሚታወቀው በሱ ነዋ። ዳዊት ልጁ አቤሴሎም ባሳደደው ጊዜ ባዶ እግሩን ወደ ተራራው አምባ ወጥቶ ጌታ ሆይ ብሎ ጸለየ። አሁን ከአቤሴሎም እጅ የሚያድንን የለም። በተለይም አኪጦፌል ከአቤሴሎም ጋር አንድ ላይ ሆኗል የሚል ወሬ በሰማ ጊዜ ዳዊት ማቅ ለበሰ፣ ጫማውን አወለቀ፣ ባዶ እግሩን ወደ ተራራ ወጣ። ባዶ እግሩን ወደ ተራራ ወጥቶ ምን አረገ? ጌታ ሆይ አንድ ነገር እለምንሃለሁ፣ አንድ ነገር አድርግልኝ አለ። የአኪጦፌልን ምክር ስንፍና አድርግልኝ ብሎ ጸለየ። ፈርቷል? አዎ ፈርቷል። ምክንያቱም አቤሴሎም ከአኪጦፌል ጋር ገጥሟል። አኪጦፌል ማን ነው? ሳሙኤል ሄደህ ትንቢት ነግሮ፣ ሳሙኤል ጋር ሄደህ ትንቢት ነግሮ የጠፉ አህዮች ተገኝተዋል የሚል መልእክት አምጥቶልህና አኪጦፌል ሂዶህ ምክር ከመከረህ value እኩል ነው። አኪጦፌል ዝም ብሎ ተራ ሰው እንዳይመስልህ። ምክሩ ይላል የእግዚአብሔርን ቃል እንደመጠየቅ ነበረች ነው የሚለው። ሳሙኤል መልእክት ቢያመጣልህ አኪጦፌል ቢመክርህ ዋጋው እኩል ነው። አየህ ዳዊት ለምን እንደፈራ? ዳዊት ለምን እንደፈራ? አኪጦፌል ያንን ምክሩን ለክፋት ከተጠቀመበት ምን እንደሚያደርግ ዳዊት ያውቃል። ምን እንደሚደርስበት ያውቃል። በህይወቱ ላይ ምን አይነት አደጋ ይዞበት እንደሚመጣ ያውቃል። ስለዚህ ጸለየ። ጌታ ሆይ አለ፣ እባክህ የአኪጦፌልን ምክር ስንፍና አድርግልኝ ብሎ ጸለየ። ጌታ ሰማው። አየህ፣ ፈርቷል፣ ደንግጧል። ያንን ፍርሃቱን ግን ወደ ጸሎት ቀየረው፣ ወደ ምሬት ቀየረው፣ ጌታን ወደሚሰማበት ቀየረው። ፈርተው ትላንትና በህይወቱ የመጣበትን ስለሚያውቅ ከህይወት ነው የተማረው ዳዊት፣ ከውድቀት ነው የተማረው። አየህ፣ እኛ ከውድቀት ላለመማር ከእውቀት ለመማር ነው። ከእውቀት ለመማር በህይወታችን ትላንትና ያለፉ ብዙ ነገሮች አሉ። ሳናቃቸው ወይም ደግሞ መሮን የሄድንባቸው ውሳኔዎች ያስከፈሉን ዋጋዎች አሉ። ዛሬ ከውድቀቶቻችን ተምረን እውቀት እንዲሆንልን፣ እውቀት እንዲሆንልን በእኛና በሞት መካከል አንድ እርምጃ የቀረ ሲመስለን ፈርተን ወደ ሆነ አቅጣጫ፣ ወደ ሞዓብ አቅጣጫ፣ ወደ ፊልስጤም አቅጣጫ፣ ወደ ተባልንበት ወደ አልተባልንበት አቅጣጫ እንዳንሄድ፣ ህይወታችን ትላንትና በለመድነው ምሪት እንድንቀጥል፣ ትላንትና በመራን፣ ትላንትና ባስኬደን፣ ትላንትና ባገዘን፣ ትላንትና በህይወታችን ላይ ጣልቃ በገባው ጌታ ዛሬም እንድንሄድ። ሃሌሉያ። ለሱ በጣም አስፈላጊ ነገር ነው። ትጂ እንዴት ነሽ? Yes፣ ከውድቀት መማር እውነት ነው። ስለዚህ ዳዊት ተምሯል፣ በህይወቱ ላይ ተምሯል፣ በትላንትና ህይወቱ ተምሯል። ይህን ትምህርት ያገኘው ከራሱ ነው። ትላንትና ተጎድቷል። ሰብልዬ እንዴት ነሽ? ትላንትና በህይወቱ ላይ ተጎድቷል፣ ዋጋ ከፍሏል። ፈርቶ የሄደባቸው መንገዶች ያስመጡበትን መንገድ በህይወቱ ላይ ያውቃል። ስለዚህ ያንን ፍርሃቱን መድገም አልፈለገም፣ መድገም አልፈለገም። መድገም ስላልፈለገ እንዴት ምን አይነት ውሳኔ ውስጥ እንደገባ እናየዋለን። ዳዊትም በልቡ አንድ ቀን በሳኦል እጅ እጠፋለሁ ብሎ አሰበ። አንድ ቀን እጠፋለሁ ብሎ አሰበ። Okay፣ እውነቱን ነው። ምክንያቱም ለምንድን ነው እንደዛ ብሎ ያሰበው? ሳኦል አይለቀውም፣ ገብቶታል። በቃ ቁንጫ እንደሚያሳድድ እያሳደደው ነው። ቁንጫ ማሳደድ ምናልባት ውጭ ሀገር ተወልዳችሁ ያደጋችሁ ላይገባችሁ ይችላል። እኛ በደንብ ነው የምናውቀው፣ family በደንብ ነው የምናውቀው ማለት ነው። ቁንጫ እንደሚያሳድድ እያሳደደው በቃ አይለቀውም፣ ገብቶታል። Okay፣ ዳዊት የተናገረው ልክ አይደለም ወይ? ልክ ነው። ታዲያ ምንድን ነው ልክ ያልሆነው? ለምንድን ነው እንደዛ የምትለው? ምንድን ነው ዳዊት ምን አጠፋ? ምንድን ነው ችግሩ? በዳዊት ሕይወት ውስጥ የተፈጠረው ችግር ምንድን ነው? ምንድን ነው መሰላችሁ? አንድ ቀን በሳኦል እጅ እጠፋለሁ፣ ከዛስ ወደ ፊልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። ሳኦልም በእስራኤል አውራጃ ሁሉ እኔን መሻት ይተዋል፣ እንዲሁም ከእጁ እድናለሁ አለ። አያችሁ፣ እዚች ጋር ነች። በቃ የሚሻለኝ የሚያዋጣኝ ወደ ፊልስጤማውያን ምድር መሸሽ ነው አለ። ብዙ የመጽሐፍ ቅዱስ ክፍሎችን ለማጥናት ሞክሬያለሁ፣ ለማንበብ ሞክሬያለሁ። ዳዊት ይህንን ውሳኔ ከወሰነበት ሰዓት ጀምሮ በገናውን ሰቅሏል። የትኛውም ቦታ ላይ በፍልስጤም ምድር በነበረ ጊዜ የዘመረው መዝሙር የሚል ቃል አታገኝም። ከልምምዱ ጋር ነው የተፋታው። እግዚአብሔር ከሰጠው ዝማሬ ጋር፣ እግዚአብሔር ከሰጠው አምልኮ ጋር ልጁ ሲያሳድደው ዘምረዋል። በይሁዳ ተራሮች ላይ ዘምረዋል። በአዶላም ዋሻ ላይ ዘምረዋል። የማምለጫ ዓለቴን ባለፈው ስናየው ነበረ፣ እንዴት እግዚአብሔር ጣልቃ ገብቶ እንዳስመለጠው። በማይችለው ሁኔታ ውስጥ እግዚአብሔር ጣልቃ ገብቶ ከሚከተለው ጠላቱ፣ ሊገለው ከሚያሳድደው ጠላቱ እንዴት አድርጎ እግዚአብሔር እንዳስመለጠው አይተናል። ከዛ በኋላ የማምለጫ ዓለቴ ነህ የሚል መዝሙር ዘምሮልናል። እግዚአብሔር ጣልቃ ገብቶ አድኖት፣ እግዚአብሔር ጣልቃ ገብቶ ታድጎት በዳዊት ሕይወት ውስጥ ዝማሬ ነበረ፣ አምልኮ ነበረ። እስከ መቼ ድረስ? ወደ ፊልስጤማውያን ምድር መሄድ ነው የሚሻለኝ እስከሚልበት ድረስ በእያንዳንዱ የዳዊት የሕይወት ምዕራፍ ውስጥ መዝሙር ነበረ፣ አምልኮ ነበረ፣ ትምህርት ነበረ፣ ቃል ነበረ፣ ስብከት ነበረ፣ ስብከት ነበረ። ምሪቱን ሲተው፣ በፈቃዱ ሲሄድ፣ በልቡ ሐሳብ ሲሄድ ግን መጀመሪያ የሆነው ነገር ምንድን ነው ካላችሁ፣ መሰንቆውን ነው የሰቀለው። መሰንቆውን ሰቀለ። መሰንቆውን ሰቀለ። ይሄ አንዱ የጠላት ስትራቴጂ ነው። የጠላት ስትራቴጂ ነው። ኑኃሚንን፣ አቤሜሌክን መሰንቋቸውን አሰቀላቸው። እንደው ቢያወርዱት እንኳን የምሬት ዝማሬ ነው የሚዘምሩት። ሁሉን የሚችል አምላክ ብላ ኑኃሚን ስትል አስመርሮኛል ነው የምትል። አሜን ለማለት የሚቸግር መዝሙር ነው። ሁሉን የሚችል አምላክ ትልና ባዶ እጄን ሰዶኛል ነው የምትል። ምሬት የወለደው መዝሙር ነው። ምሪት የወለደው መዝሙር አይደለም። እንጉርጉሮ የበዛበት፣ ለቅሶ የበዛበት፣ ሐዘን የበዛበት፣ ሞት የበዛበት፣ ባዶነት የበዛበት ነው የሚሆነው። ስለዚህ ሕይወታችን አንድ እርምጃ የቀረ በሚመስልበት የሕይወት ክፍል ውስጥ የምንወስዳቸው ውሳኔዎች በምሪት እንጂ በምሬት መሆን የለበትም። ዛሬ ረጅም ርዕስ ነው የተጠቀምነው። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለን የሕይወታችን ክፍል ላይ የስብከቱ ርዕስ ነው። በስመ አብ ብላችሁ እንዳትወጡ። በእኛና በሞት መካከል አንድ እርምጃ የቀረ በሚመስለው የሕይወታችን ክፍል ላይ የምንወስናቸው ውሳኔዎች መወሰን ያለብን እሱ ጋር ይባል እንጂ የሚል የለም ነው ነው አለ እና አራት ነጥብ። በቃ ምንም እንትን አማራጭ እንዳይፈልጉ፣ ሌላ አቋራጭ መንገድ እንዳይፈልጉ፣ እንግዲህ ካላችሁ ምን ይደረግ የሚል የለበትም። ስሙ ዮሐንስ ነው። ዘጋው፣ ፋይሉን ዘጋው። ነው አላቸው ይልና አራት ነጥብ። ነጠላ ሰረዝ ብለው እንዳይከፍቱት ዘጋው፣ ፋይሉን ዘጋው። Okay፣ ሀሳቤ አይደለም፣ ያው የትላንቱን ትንሽ ላስታውስ ብዬ ነው። ስለዚህ በምሬት ስንሄድ መንፈሳዊ አቅም ይኖረናል። አይሆንም ማለት እንችላለን። እምቢ ማለት እንችላለን። ይሄ ምግብ ያረክሰኛል አልበላም ማለት እንችላለን። ዮሴፍ የጴጢፋራን ሚስት እምቢ ሲላት እስር ቤት ሊገባ እንደሚችል ጠፍቶት አይደለም፣ ወጣት ነው፣ ያውቀዋል። ግን no ይሄንን አለ በእግዚአብሔር ፊት አለ። አያችሁ፣ መንፈሳዊ ጉልበት ይፈልጋል እምቢ ለማለት። እምቢ ለማለት አቅም ይጠይቃል። መንፈሳዊ ጉልበት ይጠይቃል። ስንደክም፣ ስንዝል፣ ተስፋ ስንቆርጥ፣ ነገሮች ሁሉ ዝግ ሲመስሉን፣ ያኔ ግን ተው ይሄ ነገር ልሞክረው ብላችሁ አታውቁም? አንድ እስኪ ተው በቃ እስኪ ልሞክረው። ዳዊት እንደሱ ነው የሞከረው። ይሄንን በቃ አለ፣ ወደ ፊልስጤማውያን ምድር ከመሸሽ በቀር የሚሻለኝ የለም። በልቡ እንደዚህ አለ፣ የሚሻለኝ የለም። ከዛስ እነዚህ ዕብራውያን በዚህ ምን ያደርጋሉ ተባለ። ዕብራውያን ዕብራውያንን ሊወጉ ተነሱ። አሁን እኮ ውጊያው እርስ በርሳችን እኮ ሆነዋል። አሁን እኮ ዕብራውያን ከዕብራውያን ጋር እኮ ነው እየተዋጋን ያለ ነው። ማህበራዊ ሚዲያዎቻችን ያዋቸው ዕብራውያን ከዕብራውያን ጋር ነው ውጊያው፣ ከፍልስጤማውያን ጋር እኮ አይደለም። ፍልስጤማውያን ስላችሁ አሁን እየተዋጉ ያሉት እነዚህ አገሮች ምናምን እንዳታስቡ፣ ከመጽሐፍ ቅዱስ ጋር ታሪክ እንጂ አሁን የሚሞቱ ፍልስጤማውያን፣ የሚሞቱ ሕፃናት፣ በእስራኤልም በኩል የሚሞቱ ሰዎች፣ እሱ እንደ አማኝ የኛ አቋም ሰው መሞት የለበትም። ማንም በየትኛው መንገድ ሰው ክቡር ነው። ገብቷችኋል? ሰው ክቡር ነው። እሱ ነው አቋማችን። ግን መጽሐፉ ላይ ያለውን ታሪክ ነው። ፍልስጤማውያን ስል አሁን ያሉትን እያሰባችሁ እንዳይሆን፣ በሌላም ቤተ እምነት ያላችሁ ወገኖች እዚህ ካላችሁ እንደሱ እንዳታስቡ። እንደሱ አይደለም ሀሳቡ። መጽሐፍ ቅዱስ ውስጥ ያለውን ሀሳብ ነው የምናገረው። ስለዚህ እየተዋጋን ያለነው ዕብራውያን ከዕብራውያን ጋር ነው። ሰይጣን እያቀናበረልን ያለው ወጥመድ እርስ በርሳችን እንድንዋጋ ነው። ዳዊት ከሳኦል ጋር፣ ይሁዳ ከእስራኤል ጋር፣ ኤፍሬም ከምናሴ ጋር። በቃ ውጊያው እንደሱ ሆኗል። ውጊያው እንደሱ ሆኗል። ውጊያው እንደሱ ሆኗል። ይሄ የጌታ ፈቃድ አይደለም። በእውነት የጌታ ፈቃድ አይደለም። ምንም መገለጥ አያስፈልግም። ዓይን መጨፈን አያስፈልግም። ልሳን አያስፈልግም። የተገለጠ እውነት ነው። የጌታ ፍቃድ እርስ በርሳችን እንድንዋጋ አይደለም። የጌታ ፍቃድ እሱ አይደለም። የጌታ ሀሳብ እሱ አይደለም። እንዴት መጣ ነው? እንዴት ዳዊት ሳኦልን ሊዋጋ ደፈረ? ምን አስደፈረው? ያን የሚያክል ትሁት ሰው፣ ያን የሚያክል እግዚአብሔርን የሚወድ ሰው፣ ያን የሚያክል እንደ ልቤ የተባለ ሰው፣ አንዴ አይደለም ሁለቴ ጠላቱ እግሩ ስር ወድቆለት እግዚአብሔር ቢፈልግ ይግደለው እንጂ እግዚአብሔር በቀባው ላይ እጄን አላነሳም ያለን የእግዚአብሔር ሰው እንዴት ከሳኦል ጋር ጦርነት ሊገጥም ወጣ ካላችሁኝ፣ በልቡ አስቦ ወደ ፊልስጤም ምድር ገባ። የፊልስጤም ንጉሥ ጥገኝነት ሰጠው። ስለዚህ ሪሞቱን አሳልፎ ለአንኩስ ለፊልስጤም ንጉሥ ሰጠው። አሁን በዳዊት ሕይወት ውስጥ ወሳኙ አንኩስ እንጂ ዳዊት አይደለም። አያችሁ፣ ብዙ ጊዜ ሕይወታችን የሚሆነው እንደሱ ነው። ብዙ ጊዜ ሕይወታችን የሚሆነው እንደሱ ነው። አሳልፈን ሪሞታችንን ለሆነ ሰው እንሰጣለን። ለዚህ ነው መረጃ ያላቸው ሰዎች በርትተው የሚወጡት፣ ገነው የሚወጡት። ለምን? እጃቸው ላይ remote አለ። ሰው እንደፈለገ ማዘዝ ይችላሉ፣ ማዘዝ ይችላሉ። የጴጢፋራ ሚስት እጇ ላይ መረጃ አለ፣ ጨርቅ አለ። ፍርድ ቤት ስትሄድ ማስረዳት አይጠበቅባትም። ዮሴፍ እንዲህ አድርጎኝ እንዲህ አድርጎኝ ማለት አይጠበቅባትም። ይሄ ጨርቅ የማን ነው ነው የምትለው። መረጃ አለ ማለት መረጃ ሁሉ እውነት ነው ማለት አይደለም። በቃ ግን ተከራክረህ ልታሸንፋት አትችልም። የጴጢፋራ ሚስት ተከራክረህ ልታሸንፋት አትችልም። የምታሸንፋት ጸልየህ ብቻ ነው። ጸልየህ ብቻ ነው። ብዙ ሰዎች የሚሸነፉት መረጃ ካላቸው ሰዎች ጋር ሙግት ሲገጥሙ ነው። አንዴ ተምረናል ስለ ይስሐቅ፣ እልፍ ብሎ ቆፈረ። በነገራችን ላይ በጣም ታዋቂ እዚህ የሚያገለግል ወንድም፣ በጣም ታዋቂ ድንገት የገባ፣ እኛ ጉባኤ ውስጥ ድንገት የገባ ሰው ብዙ መረጃዎችን ይዞ ሚዲያ ላይ ሊወጣ ሲል እንደ ዛሬ ነው ስብከቱን የሰማው። ጌታ ይባርከው ስለታዘዘ ያኔ ስብከቱን ሰምቶ ወጣ። እስካሁን አይቼው አላውቅም። እዛ ጦርነት ውስጥ የለም። መረጃዎች ግን ነበሩት እጁ ላይ። እና ጌታ ዛሬ ለእኔ የተናገረኝ መረጃዎቼን ሁሉ ትቼ በጌታ ፊት እሆናለሁ አለ። ይኸው እስካሁን በጌታ ፊት ነው፣ በሰው ፊት የለም፣ አላየሁትም። ስለዚህ አንዳንድ ጉዳዮች፣ አንዳንድ ነገሮች ሰዎች ሪሞታቸውን አሳልፈው ለሌላ ሶስተኛ አካል ይሰጣሉ። የህይወታቸው ተቆጣጣሪ ትላንትና የመራቸው እግዚአብሔር ሳይሆን በምሬት የሄዱበት መንገድ ይሆናል። ምርር ሲላቸው፣ ተስፋ ሲቆርጡ፣ በህይወታቸው ላይ ነገር ሁሉ ምስቅልቅል ሲልባቸው የወሰኑት ውሳኔ እየተከተለ ለህይወታቸው ማነቆ ይሆንባቸዋል። እየተከተለ ለህይወታቸው ወጥመድ ይሆንባቸዋል። ወጥመድ ይሆንባቸዋል። ለዳዊት ወጥመድ የሆነበት መንገዱ ነው። አንኩስ ለራሴ ጠባቂ አደርገዋለሁ ብሎ አስቦ ነበር ይላል። ከዛ በኋላ ጠራው። ዳዊት፣ እናንተ ዕብራውያን ኑ፣ ዛሬ ከዕብራውያኑ አለቃ ከሳኦል ጋር ልዋጋ ነው፣ ከኔ ጋር ትሆናላችሁ ሲለው እሺ አለ። እሺ እዋጋለሁ አለ። እዋጋለሁ አለ። ከዛ በኋላ ግን የፊልስጤም አለቆች ምን አሉ? ይሄ ዳዊት አይደለም ወይ? ይሄ አለቃው አይደለም ወይ? እሱ ማለት ማን እንደሆነ አታውቅም ወይ? ጎልያድን የጣለ እኮ ነው። እነዚህ ዕብራውያን በዚህ ምን ያደርጋሉ ብለው ጠየቁ። ከዛ በደንብ አንኩስ ጋር በኋለኛው ጭፍራ በኩል ያልፉ ነበር። የፍልስጤማውያን አለቆች እነዚህ ዕብራውያን በዚህ ምን ያደርጋሉ አሉ። እውነት ነው እኮ፣ እውነት አንተ በይሄ ራሱ ርዕስ መሆን የሚችል ነው። በስመ አብ፣ በዚህ ምን ያደርጋሉ? Jesus፣ ኦ ሃሌሉያ። በዚህ ምን ያደርጋሉ? እንደው ገጥሟችሁ አያውቅም? እንደስ ብላችሁ አታውቁም? ይሄ ሰውዬ በዚህ ምን ያደርጋል ብላችሁ አታውቁም? አሁን game እየተጫወትኩ ብታዩኝ፣ game እየተጫወትኩ ፊቴን ዱቄት ለቅልቄ ብታዩኝ፣ አላደርገውም፣ ግን እንደው ብታዩኝ እንደሱ እዚህ የተገለገላችሁ ሰዎች የሆነ ቤት ስትገቡ ዱቄት ተለቅልቄ ብታዩኝ ምንድነው የምትሉት? ምን ትላላችሁ? እስኪ ይሄን ቃል አትደግሙትም? አትደግሙትም ይሄን ቃል? እንዴ ዳጌ በዚህ ምን ያደርጋል አትሉ? አትሉ? በዚህ ምን ያደርጋሉ የሚባልበት ቤት ውስጥ ተገኙ። አይገርምም? ጌታ ይጠብቀን። በዚህ ምን ያደርጋሉ የምትባልበት ቤት እንዳትገኝ ጌታ ይጠብቀን። ይህን የሚሉት እኮ ራሳቸው ጠላቶች እኮ ናቸው። ራሳቸው ፍልስጤማውያን እኮ ናቸው። እነዚህ ዕብራውያን በዚህ ምን ያደርጋሉ አሉ። በዚህ ምን ያደርጋሉ? እዚህ ምን ያደርጋል ይላል። እዚህ ምን ያደርጋል? ምን ታደርጋለህ? ይሄ ቃል ሞጋች ይሆንብናል። እንግዲህ ከዛሬ ቀን ጀምሮ በዚህ ምን ያደርጋሉ?
ምንም የማታደርግበት ቦታ ላይ በቃ ተነስ። በዛ ምንም የማታደርግበት ቦታ ላይ ገብቶሃል። አንዳንዴ እንመሰክርላቸዋለን ብለን የሚመሰከርልን ቤት አለ። ምንም ማድረግ የማትችሉበት ቦታ ላይ አትቆዩ፣ አትቆዩ። በዚህ ምን ያደርጋሉ? አለቆች የእስራኤል ንጉሥ በሳኦል ባሪያዎች፣ እሺ፣ እነዚህ ዕብራውያን በዚህ ምን ያደርጋሉ አሉ። ቆይ ቆይ ላስምርበት። በእውነት ይህ ቃል በጣም በጣም የሚገርም፣ በጣም የሚገርም ሀሳብ ነው። ምን ያደርጋሉ በዚህ የሚለው በጣም ነክቶኛል። እውነት ይሄ ደወል በለው፣ ይሄ ቃል ደወል በለው። በሄድክበት ሁሉ በዚህ ምን ታደርጋለህ ይላል። መጠጥ ቤት ገብቼ መስክሬ ላመጣው ነው ምናምን ብለህ ስትገባ በዚህ ምን ታደርጋለህ እያለ በጆሮ ላይ ይጮኻል። ግድ የለም በጌታ ባይሆንም መስክሬለት ጌታን ምናምን ብለህ በዚህ ምን ታደርጊያለሽ የሚል ድምፅ ይመጣል ማለት ነው። በዚህ ምን ያደርጋሉ አሉ። ፊልስጤም ምድር ምን ታደርጋለህ? እውነት እንደዚህ ነው። የሆነ ቃል እንትን ካለኝ እዛው ላይ ብዙ ቆያለሁ። አሁን ብቻዬን ብሆን ከአንድ ሰዓት በላይ እዚህ ቃል ላይ ከዚህ ልቆይበት እችላለሁ። በዚህ ምን ታደርጋለህ የሚለው ቦታ ላይ በቃ ረጅም ሰዓት ነው የምቆየው። በዚህ ምን ታደርጋለህ? ምን ያደርጋሉ? በዚህ ምን እናደርጋለን? በዚህ ጠብ ባለበት፣ አመፅ ባለበት፣ ክፋት ባለበት ምን እናደርጋለን? Okay፣ ይህን ለብቻዬ ልውሰደው። ግን በዚህ ምን ያደርጋሉ አሉ። አንኩስም የፍልስጤማውያን አለቆች ይህ የእስራኤል ንጉሥ የሳኦል ባሪያ ዳዊት አይደለምን? እርሱም እነዚህ ቀኖች በእነዚህ ዓመታት ከእኔ ጋር ነበረ፣ ወደ እኔም ከተጠጋበት ቀን ጀምሮ እስከ ዛሬ ድረስ ምንም አላገኘሁበትም አላቸው። አያችሁ፣ እስከ ዛሬ ድረስ ምንም አላገኘሁበትም አላቸው። የፊልስጤማውያንም አለቆች ግን ተቆጥተው ይህ ሰው ባስቀመጥከው ስፍራ ይቀመጥ ዘንድ ይመለስ፣ በሰልፉ ውስጥ ጠላት እንዳይሆነን ከእኛ ጋር ወደ ሰልፍ አይውረድ፣ ከጌታው ጋር በምን ይታረቃል? የእነዚህ ሰዎች ራስ በመቁረጥ አይደለምን? ወይስ ሴቶች ሳኦል ሺህ ገደለ፣ ዳዊት እልፍ ገደለ ብለው በዘፈን የዘመሩለት ይህ ዳዊት አይደለምን? አሉት። አቤት፣ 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 አቤት! አንተ ለካ የሆነ በእግዚአብሔር መንፈስ ተመርቶ በእግዚአብሔር ኃይል ተሞልቶ ትላንትና የሄደባቸው መንገዶች ለካ ደምቀው ተጽፈዋል። ሃሌሉያ። እሱ ዛሬ እነዛን መንገዶች ረስቶ በፍርሃቱ በራሱ መንገድና ጎዳና ቢሄድም ትላንትና በእግዚአብሔር መንፈስ ተመርቶ ሊኬዱ የማይቻልባቸውን መንገዶች በሞት ጥላ መንገድ አልፎ ጠላትን እንዴት አድርጎ እንደመታ ተጽፏል፣ በደማቁ ተጽፏል። ስለዚህ ጠላት ሰፈር ምን ተባለ? ይሄ እልፍ ገደለ የተባለው እኮ ነው። አንድ ሰው ገሎ 10,000 ሰው ገደለ ተብሎ የተዘፈነለት እኮ ነው። ሃሌሉያ። ስለዚህ አሉ ይመለስ፣ ወደ ስፍራው ይመለስ አሉ። ወደ ስፍራው ተመለሰ። ዳዊት እግዚአብሔር ጣልቃ ገባለት። ባለፈው ስናይ ነበር፣ ከዚህም ጋር ይገናኛል። ምንም ማድረግ በማይችልባቸው የህይወቱ ክፍሎች እግዚአብሔር ጣልቃ ይገባለታል። አይገርምም? በሆኑ በሆኑ ውሳኔዎች ላይ ምንም ማድረግ አይችልም። በቃ እዚህ ቦታ ላይ ያለው አማራጭ ጥገኝነት የሰጠውን ሰው ፈቃድ ብቻ መፈጸም ነበረ። ግን እግዚአብሔር ጣልቃ ገባና አሁንም አስመለጠው፣ አሁንም ታደገው። ከወንድሙ ጋር እንዳይዋጋ አደረገው። ከሳኦል ጋር እንዳይዋጋ አደረገው። ይኸውላችሁ የዳዊት እውነተኛው ልብ ምን እንደሆነ ታውቃላችሁ? የዳዊት እውነተኛው ልብ ይህ አይደለም። Okay፣ ከዚህ በኋላ አንድ ሰው መጣ አይደል? እየሮጠ አንድ ሰው መጣና ሳኦል ሞተ አለው። በምን አረጋገጥክ አለው። ሳኦል መሞቱን በምን አረጋገጥክ አለው። ወደ እርሱ ተጠግቼ ነበረ፣ ሰልፍ በርትቶበት ነበረ፣ እሱም ዮናታንም ተወግተው ወድቀው ነበረ። ከዛ በኋላ ግን አንተ ማነህ ብሎ ጠየቀኝ። እኔም የአማሌቃዊ ልጅ እንትና ነኝ ብዬ ነገርኩት። ከዛ በኋላ ነፍሴ አትተርፍምና ውደቅብኝ አለኝ። እኔም ተነስቼ በሰይፍ ወደቅኩበት። ይኸው አክሊሉ፣ ይኸው ማዕረጉ ብሎ አሳየው። ዳዊት ምን እንዳለ ታውቃላችሁ? እግዚአብሔር በቀባው ላይ እንዴት ደፈርክ አለው።
ይሄ ነው የዳዊት ትክክለኛው ልብ። የዳዊት እውነተኛው ልብ በትክክለኛው ቦታ በትክክለኛው position ኑ ሲቀመጥ ውደቁበት አላቸው። አፈ መስክሯል። እግዚአብሔር በቀባው ላይ እንዴት አንተ ሰይፍህን መዘዝክ? እንዴት ቻልክ? አሁን እኮ ሰይፍም ሊመዝ ነበረ፣ ሊዋጋ ነበረ። ሁኔታዎች ሲያስገድዱት በራሱ ፍቃድ መወሰን በማይችልበት የህይወት ክፍል ላይ ግን ሳኦልን ሊዋጋ ከሳኦል ጋር ጦርነት ሊገጥም ወጥቶ ነበረ። እውነተኛው የዳዊት ልብ ግን እዛ ጋር ነው ያለው። ሞተ እንኳን ሲሉት አልተደሰተም፣ አለቀሰ፣ ማቅ ለበሰ። የዳዊት የእስራኤል ኃያላን እናንተ የግብዓ ሴቶች ሆይ አልቅሱ፣ እንዲህ ያቀማጥላችሁ የነበረ ሳኦል፣ ዮናታንና ሳኦል በአንድ ቀን ሞቱ ወዳጆች ነበሩ፣ ከምን ይልቅ ፈጣኖች ነበሩ እያለ የሐዘን ሙሾ አወጣላቸው። ይሄ ነው የዳዊት ልብ። የዳዊት ልብ ይሄ ነው። ታዲያ ይህን ልቡን ማን ወሰደው? ለምንድን ነው ለሳኦልን ሊዋጋ ጦርነት ላይ የወጣው ካልከኝ፣ ሁኔታዎች አስገደዱት። ምን አይነት ሁኔታ? በምሪት ሳይሆን በምሬት የሄደባቸው መንገዶች ጦርነት ውስጥ ሊገባ፣ እግዚአብሔር የቀባውን ሊወጋ፣ ሰልፍ ሊያስነሳ፣ ጦርነት ውስጥ ሊገባ በር ከፈተለት። ስለዚህ በሕይወታችን ውስጥ በእኛና በሞት መካከል አንድ እርምጃ የቀረ በሚመስለን የሕይወት ክፍል ላይ የምንወስናቸው ውሳኔዎች በምሪት ይሁኑ እንጂ በምሬት አይሁኑ። በምሬት ከሆኑ የኖርንባቸውን ዘመናችንን ሁሉ የጠበቅናቸውን መርሆቻችን ያስጥሉናል፣ ያስጥሉናል። በከፈቱልን ቦይ በቀደዱልን ቦይ እንፈሳለን። ሕይወታችንን ራሳችን መወሰን የማንችልበት በሆኑ ሰዎች እጅ ታልፈን እንሰጣለን። በሆኑ ሰዎች እጅ ታልፈን እንሰጣለን። ሕይወታችንን ወደማንፈልገው ሰልፍ ውስጥ እናስገባዋለን። እውነቴን ነው የምላችሁ። ብዙ ድብድቦች ካያችሁ ከነዛ ድብድቦች ጀርባ የሆኑ ጊዜያቶች አሉ፣ መንገድ የሳትንባቸው የሆኑ ጊዜያቶች አሉ። ቦታ ቀይረን አቅጣጫ ቀይረን በራሳችን ሀሳብና ፈቃድ የሄድንባቸው የከፈልናቸውን ዋጋዎች ብዙ ዋጋ የሚያስከፍሉን የህይወታችን ክፍሎች ስናያቸው አንድ ቀን አለ መንገድ የሳትንበት፣ አንድ ቀን አለ አቅጣጫ የሳትንበት፣ አንድ ቀን አለ በራሳችን መንገድ የሄድንበት፣ አንድ ቀን አለ በልባችን እንደው እንዲህ ከሚደርስብኝ እንዲህ ቢሆን ይሻላል ብለን የወሰንናቸው ውሳኔዎች አሉ። እና ምንድነው መፍትሄው? ወደ ምሪታችን እንመለስ። ወደ ምሪታችን እንመለስ። ኑኃሚን ወደ ምሪቷ ተመለሰች። በምሬት ከሄደችበት መንገድ በምሪት ልትመለስ ተመለሰች። እግዚአብሔር ሕዝቡን ጎበኘ፣ ለሕዝቡም እንጀራ ሰጣቸው የሚል ዜና ስትሰማ ከሞዓብ ልትመለስ ከሁለት ምራቶቿ ጋር ሄደች ይላል። ልትመለስ ጀመረች። አየህ፣ ትላንትና ምሬት በሕይወቷ ላይ ያመጣባት መንገድ አለ። ምሬት በሕይወቷ ላይ ያመጣባት ጉዳት አለ። ምሬት በሕይወቷ ላይ ያመጣባት ባዶነት አለ። መሯት ሂዳ ልጆቿን አታለች፣ ባሏን አታለች፣ ያላትን ነገር አታለች። አሁን ግን እንዲመራት ወደ እርሱ ተመለሰች። እንዲመራት ምራኝ፣ በቃ እመለሳለሁ፣ ወደ ቤተልሔም እመለሳለሁ፣ ወደ እንጀራ ምድር እመለሳለሁ። ረሃብ ቢኖርም፣ ዋጋ የሚያስከፍል ነገር ቢኖርም፣ መከራ ቢኖርም፣ ተግዳሮት ቢኖርም እመለሳለሁ፣ መልሰኝ መልሰኝ እያለች እየዘመረች የምትመለስ ይመስለኝ። ወደ ቀድሞ ስፍራ ይመልሰኝ፣ ወደ ቀድሞ position ይመልሰኝ፣ ቀድሞ ወደ ነበረብኝ ቦታ መልሰኝ። ተመለሰች። ያኔ የሆነላት እናውቃለን። ስለዚህ ሌላው የመጣበትን ጉዳት የመጣበትን ፈተና ምናልባት ሌላ ጊዜ እናየዋለን። ለዛሬ ግን እነዚህን ነገሮች ናቸው። አንድ እርምጃ በሕይወታችን የቀረ በሚመስለን የሕይወታችን ክፍል ላይ የምንከፍላቸው ዋጋዎች፣ የምንሄድባቸው መንገዶች፣ የምንሄድባቸው ርቀቶች ምን ያክል ዋጋ እንደሚያስከፍሉን ምን እንባላለን? ልመልሳቸው ወደዚህ ቃል። እነዚህ ዕብራውያን በዚህ ምን ያደርጋሉ? Wow! በእውነት እኔ ራሴ ያስገረመኝ ቃል ይሄንን አላነበብኩትም ነበር። እነዚህ ዕብራውያን በዚህ ምን ያደርጋሉ? አሁን ራሳችንን የምንልበት ነው። ያልሆነ ቤት ገብተን ራሳችንን ካገኘ ነው ራስሽን እንድትጠይቂ ነው። በዚህ ምን ታደርጊ? እውነት አንዳንዴ እኮ የምናሟሙቀው እኛ እኮ ነን። እስኪ ስድብ ያለበት ቤት የጌታ ፍቃድ ይሁን ብለን እግዚአብሔር አዋቂ ነው ምናምን የሚል ጥቅስ ታያለህ። ስጦታ ሲሰጥ አንዳንዱማ gift ራሱ ሲሰጥ ታየዋለህ። ይሄ ሰውዬ ባለፈው ቁጭ ብሎ ሲካፈል አልነበር እንዴ ምናምን ትላለህ። ስድድብ ያለበት ቤት፣ ዱቄት መቀባባት ያለበት ቤት፣ የሆነ ጦርነት ያለበት ቤት እንታያለን። እና በዚህ ምን ታደርጋለህ የምንለው ከዚህ በኋላ ራሳችንን ነው። የሆነ ቤት ራስን ካገኘኸው፣ እንደው ስለ ቲክቶክ እያወራን ስለሆነ ነው። የሆነ ቤት ራስ ገብተህ ካገኘኸው ከዛ ራስን ጠይቃ ዳርግ በዚህ ምን ታደርጋለህ? ውጣ፣ ቶሎ ቶሎ ውጣ፣ ውጣ፣ ቶሎ ውጣ፣ log out። በዚህ ምን ታደርጋለህ? ሞቅ ያለበት ቦታ ላይ፣ ሞቅ ያሉ ስድቦች ላይ፣ መረጃ ማስረጃ የሚነገርባቸው ቤቶች ላይ አንጠፋም እኮ። ያው ተቆራርጦም ቢሆን ይደርሰናል። አንዳንዴ ይመጣሉ። ያው ያለንበት system ስለሆነ system ኡ ያመጣቸዋል እየቆራረጠ። ስለዚህ ራሳችንን እንጠይቅ። በዚህ ምን ታደርጋለህ እያለን ማለት ነው። ምን ታደርጋለህ በዚህ? እስኪ እንደው እኔ ተነስቼ እንዲህ አወጣለሁ፣ እንዲህ አይነት ቪዲዮ አለኝ፣ እንዲህ አይነት ፎቶ አለኝ፣ እንዲህ አይነት ምናምን ሲባል ሰው እዛ ቁጭ ብሎ ምን ሊያይ ነው? ምን ሊያይ ነው? ቁጭ የሚለው ምን ሊያይ ነው? ነውር ሊያይ? ነውር ለማየት በሺ የሚቆጠር ሰው ቁጭ ይላል። እውነት ራሳችንን እንጠይቅ እስኪ፣ ምንድን ነው ልናይ እየተቀመጥን ነው? እንዲህ ያደርጋሉ፣ እንዲህ ያደርጋሉ፣ እንትና እንዲህ ያደረገ፣ እንትና እኮ ወደቀ ሲባል 2000 ሰው ምንድን ነው የምናየው? ምን እያደረግን ነው? ምን እያየን ነው? ምን እየሰማን ነው? ያንሰናል። ልንጸልይለት ነው ለዛ ሰውዬ? ከዛ ቤት ሄደን የጸሎት ርዕስ አስበው ልንል ነው? ለመጸለይ ነው። አንዲት እህት እንደሱ ብላለች። የህንድ ፊልም ትወድ ነበርና ፓስተሯ ጠርቶ ለምንድን ነው ፊልም የምታዩ ሲላት ለአክተሮቹ እንድጸልይላቸው ብላለችና ለአክተሮቹ ለመጸለይ ነው። ምን ታደርጋ? ይህ አሁን የመጣ ቅድም ያሰብኩት አይደለም። አሁን በዚህ ምን ታደርጋለህ ከሚለው ሀሳብ የመጣ ነው። ምን ታደርጋለህ በዚህ? ስለዚህ ምንም የማታደርጉበት ቦታ ላይ አትቆዩ። ምንም የማታደርጉበት ቦታ ላይ፣ የማትታነጹበት ቦታ ላይ፣ የማትታነጹበት ቦታ ላይ አትቆዩ። ጌታ ይባረክ። ምክንያቱም እነዚህ ዕብራውያን፣ ዕብራዊ አንተ የተለየ ማለት እኮ ነው። ዕብራዊ፣ ሃሌሉያ። ስሙ ራሱ የጠሩበት እውነት በጣም እነሱ ራሱ ፊልስጤማውያን የጠሩበት አኳኋን እነዚህ ዕብራውያን ነው ያሉት። ዕብራዊ ማለት ለእግዚአብሔር የተለየ ነው። ወደ ዕብራውያን ሰዎች የሚላለን አይደል መጽሐፍ? ዕብራውያን አንድ ስብከትም ነበርና ቀደም ብሎ 5 ወር 6 ወር ይሆነዋል። የዕብራውያን ሴቶች የሚል ኃያላን ናቸው፣ አምጠው የሚወልዱ ናቸው፣ ያለ አዋላጅ የሚወልዱ ናቸው የዕብራውያን ሴቶች። የዕብራውያን ሴቶች የሚል ስብከት ነበረን አስታውሳለሁ። እነዚህ ዕብራውያን በዚህ ምን ያደርጋሉ? Jesus። እነዚህ ለእግዚአብሔር የተለዩ ፊልስጤም ምድር ምን ያደርጋሉ? እዚህ ስፍራ ምን ያደርጋሉ? እግዚአብሔር የሌለበት ስፍራ ምን ያደርጋሉ? ጠብ፣ ክርክር፣ አመፅ ያለበት ቦታ ምን ያደርጋሉ? ስድብ፣ ንቀት ያለበት ቦታ ምን ያደርጋሉ? ምን ያደርጋሉ? ይመለሱ፣ ይመለሱ። ጌታ ይባረክ። ስለዚህ ምንም ማድረግ የማንችልባቸው ቦታዎች ላይ አንገኝ። እኔ ከቃሉ በስተጀርባ መንፈስ አለ ብዬ አምናለሁ። ይረዳናል ደግሞ። ምንም ማድረግ የማትችሉበት ቦታ ላይ አትገኙ። እግዚአብሔር የማታገኙበት ቦታ ላይ አትገኙ።
ጌታ ይባረክ። እንግዲህ ዛሬ ውስጥ የሞላው ይሄንን ነው። በምሪት እንጂ በምሬት አንሂድ። ከዚህ በኋላ የከፈለው ሌላ ዋጋ አለ። እሱን ሌላ ጊዜ እናየዋለን። በጣም ሰፊ ስለሚሆን ሀሳቡ ምን ያክል ዋጋ እንደከፈለ፣ ይህን በመወሰኑ በዚህ ውሳኔ ምክንያት ያጣቸው፣ ያጎደላቸው፣ የገባባቸው ጦርነቶች ብዙ ናቸው። እናየዋለን። ጌታ እድል ይሰጠናል። ግን ለዛሬ ይበቃናል። እድሉን አገኘን ብለን የሰባኪ ነገር እድሉ ተገኘ ተብሎ በዚሁ አናድርም። ግን ለዛሬ የሚጠቅመን ነገር ይሄ ነው። በምሪት እንሂድ። ረሃብ በሕይወታችን ሲመጣ፣ ፈተና በሕይወታችን ሲመጣ፣ የሆኑ ተግዳሮቶች በሕይወታችን ላይ ሲመጡ እንደ ኤሳው እኔ እየሞትኩ ብኩርና ምን ያደርግልኛል አንበል። ረሃቡ ያልፋል፣ ያልፋል። የትኛውም ረሃብ፣ የትኛውም ረሃብ በሕይወታችሁ ላይ ያለ የትኛውም ረሃብ ያልፋል። የዛሬ ጥያቄዎቻችን የትላንት ጥያቄዎች አይደሉም። የዛሬ ጸሎት ርዕሶቻችን የትላንትና የጸሎት ርዕሶች አይደሉም። ዛሬ እየኖርን ያለነው በትላንትና የጸሎት ርዕሳችን ነው። ትላንት እንዲሆንልን ስንፈልጋቸው የነበሩ ነገሮች ዛሬ ሆነውልን፣ ዛሬ ደግሞ ሌላ ነገር እንዲሆንልን እየጸለይን ነው። ምን ሆነው ረሃቦቻችን አልፈው? የትላንት ረሃባችን ሌላ ነው፣ ዛሬ ያለን ጥያቄ ሌላ ነው። ስለዚህ ረሃቦቻችን አደገኛ የሚባሉ ውሳኔዎች አያስወስኑ። በቃ ቢያንስ ቢያንስ ጥቂት እንታገስ፣ ትንሽ እንታገስ፣ ትንሽ እንጠብቅ፣ ጥቂት የጌታን ፊት እንፈልግ። ጌታ ሆይ ይሄ ነገር ምንድን ነው? አንተስ ምን ትላለህ እንበል። ሳኦል ሊገለኝ ነው፣ እያሳደደኝ ነው፣ እንደው አንተስ ምን ትላለህ ቢል ዳዊት መንገዱን ያሳየው ነበር። ግን በልቡ አሰበ ሄደ ነው የሚለው። ስለዚህ በልባችን አስበን ከመሄድ እግዚአብሔር ለልባችን ተናግሮ ይመልሰን። በልባችን አስበን የሆኑ ነገር ውስጥ ከመግባት፣ በዚህ ምን ታደርጋለህ የምንባልበት ቦታ ከመግባት ጌታ ይጠብቀን፣ ጌታ ይርዳን። የሚረዳ ጸጋ ስላለው ማለት ነው። ጌታ ይባረክ። የዛሬ መልእክት ይሄ ነው። እንግዲህ ኃያላኖች አሉ። ከድሮ ወንድ ልጅ ወልዷል። እንኳን ደስ አለ በሉት። ወንድ ልጅ ወልዷል። ሃሌሉያ። ስለዚህ ህይወታችን የህይወቴ መሪ ነህ፣ የከፍታዬ ምክንያት፣ ወዳጄ ሆንክላት ለአንዷ ነፍሴ። ጌታ ይባረክ። የቀረላችሁ ሰዎች ካላችሁ መናገር ትችላላችሁ። እንደ አንድ ቁጥር ጻፉልኝና ወደ ላይ ነው። በተለይ ተናግራችሁ ማታውቁ ውስጣችሁ መልእክት ያለ እንዲህ እንዲህ አይነት ሰዎች ይሄ እድል እንትን እርስ በርስ የምንተናነጽበት የምንነጋገርበት ስለሆነ እናንተ ወደ ላይ ነው። አለም ፀሐይ እሺ ነይ ወደ ላይ። ለምለም ነይ ወደ ላይ። እሺ ላኪልኝ request። Okay፣ አዳዲስ ሰዎች ኑ እስኪ ወደ ላይ። ቃሉን ግን የነበራችሁ ምን እንደሰበክ ካልሰማሁም እንዳትሉኝ መጥታችሁ አሁን ነው የገባሁት ምን እንዳል ካልሰማሁም እንደሱ እንዳትሉኝ። ርዕሱ ምን ነበር? ስለምን ነበር ያወራው እንዳትሉኝ።
ርዕሱ ምን ነበር? ስለምን ነበር ያወራው
እንዳንል። አለም ፀሐይ mic ሽ ያስተጋባል። ሰላም ላንቺ ይሁን። Okay ሜሪ እኮ እንዴት ነሽ? ሰላም ላንቺ ይሁን። ሜርሲ።
ሰላም ሰላም ዳግዬ፣ እንዴት ነህ?
ጌታ ይመስገን፣ ሁሉ መልካም፣ ሁሉ ደግ።
ሁሉ ጌታ ኢየሱስ ይባረክ፣ እግዚአብሔር ይመስገን።
አሜን አሜን አሜን። ምን ቀረልሽ ዛሬ?
በደንብ ነው የሰማሁት ቁጭ ብዬ። መልእክት ነው ለእኔ፣ የእውነት የእውነት መልእክት ነው እና ማድመጥ በልባችን አንዳንድ ጊዜ አንጸልይም። ቅድም ስትናገር no እንደሚለኝ አቅ ነበር አልክ። አንዳንድ ጊዜ ሳይሆን አብዛኛውን ጊዜ ስንጸልይም ራሳችንን ውስጣችን ያለውን ነገር ነው። እግዚአብሔር ደግሞ ለልባችን ነው የሚናገረው ለአይምሯችን ሳይሆን። እና አንዳንድ ጊዜ ልብና አይምሮ በጣም የተራራቁ ናቸው። ከዚህ ትምህርት አሁን ሲገባኝ ጠቅልዬ ልባችንን ማድመጥ ውስጣችንን፣ ምክንያቱም ለልባችን ስለሚናገር ማለት ነው። ሳይሰሙ የወረዱ የሄዱ ብዙ ዋጋ ከፍለዋል። እነሱ ብቻ ሳይሆኑ ከራሳችን ሕይወት እኔ ከ10 ዓመት በላይ ዋጋ የከፈልኩበት ነገር አለ። እየሰማሁት ግን በቃ ላለማድመጥ ፍላጎቴን ሀሳቤን ለማድረግ የሄድኩበት እርምጃ ረጅም ዘመን ብዙ ነገር አሳጥቶኛል። ብዙ ነገር። እና አሁን ስትናገር የገባኝ ምንድን ነው፣ ሁል ጊዜ ልባችንን ውስጣችን እግዚአብሔር ማድመጥ፣ ያ ደግሞ እግዚአብሔር ፊት በመሆን፣ እግዚአብሔር ፊት ዳዊት በሞትና በሱ መካከል አንድ እርምጃ በቀረበት ሰዓት እግዚአብሔር ልቡን ያበረታው እግዚአብሔርን ስላደመጠ ነው። ከዳዊት ሕይወት አንድ ነገር በጣም የሚገርመኝ ዳዊት እንደተቀባ ባወቁ ጊዜ ፍልስጤማውያን ደንግጠው እንትን አሉ አይደል? ግን ዳዊት ጦረኞች ኃያላኖች ነበሩት በደንብ ሊያስጥሉት የሚችሉ፣ ግን እርምጃ ሳይወስድ ወደ ምሽግ ወረደ ይላል። እና እግዚአብሔር ጠየቀ። ኃይል ቢኖረን አሁን በዚህ በእንትኑ በኩል ብዙ ነገር ማድረግም ብንችል እችላለሁ ብለን ብንልም ነገሮች ብዙ ነገር አሁን ብንራብ ብዙ ነገር ብናጣ ከእጃችን የሆነ መንገድ ተጠቅመን ማግኘት የምንችልበት chance እያለ ግን ያንን ከመጠቀም ይልቅ እግዚአብሔር ምን ትላለህ ብሎ እግዚአብሔርን መስማት ለብዙ ነገር በቃ ለእግዚአብሔር ሀሳብ እንደሚያቆመን ነው የተረዳሁት። አሁን ስትናገር ከጀመርክም ብገባ ግን አርስቴ ይሄ ነው ብለህ ስትናገር ከዛን ሰዓት ጀምሬ አሁን እንደተጀመረ ገብቶኝ ነው ቁጭ ያልኩት። እና ምንድን ነው ሁለት ነገር ገብቶኛል። ወደ እግዚአብሔር ቀርቦ እግዚአብሔር ደግሞ በውስጥ ለልባችን ነው የሚናገረው፣ አይምሮ ላይ አይደለም። አይምሯችን በጣም ብዙ፣ ለዚህ ነው በእግዚአብሔር እውቀት ላይ የሚነሳ ከፍ ያለውን የሰውን አይምሮ የሚለው ማለት በእኔ ውስጥ ያለ ከፍ ያለ አይምሮዬን ሀሳብ ብቻ እንዳደርግ ስሜታዊ እንደሆን እነ እንትና ምግብ አለ ብለው የሄዱበት ቦታ እግዚአብሔርን ጠይቀው አይደለም። እግዚአብሔር እኮ እዛ ጋር ሆነው መባረክ ይችላል። እንደባረከም ሰሙ። ግን ብዙ ነገሯን አሳጥቷት እንዲያው ማራ ሆና ነው የተመለሰችው። እና አንዳንድ ነገር ረሃብ ቢሆን ጨለማ ይሆን እንዲያውም እየተናገር የማይነጋ ሌሊት የለም የሚለው መዝሙር ውስጤ ይመጣል። የማይነጋ የማይለወጥ ነገር የለም። ዋጋ ከመክፈል ያችን ጥቂት ጊዜ እግዚአብሔርን ሰምቶ መታገስ ለእኔ በቃ የቀረልኝ ነገር ዛሬ መልስ የሆነኝ ነገር ዛሬ ይሄ ነው። ዳግዬ ጌታ ይባርክ። በውስጥ ስላለው መንፈስ እግዚአብሔርን ባርከዋለሁ። እዚህ ባልገኝም ብዙ ጊዜ ገብቼ ዩቲዩብን ጊዜ ሳገኝ እሰማዋለሁ ማለት ነው። የቀረልኝ ይሄ ነው፣ እግዚአብሔርን ማድመጥ። ረሃብ ይሁን ጉስቁልና ይሁን ምንም ነገር ይሁን በህይወቴ ከፍዬ ስለማውቀው ይሄ ትምህርት በጣም እየገባኝ ነው የሰማሁት። እና ጥቂቷን ያልታገሰ ብዙ ዘመኑን እንደሚያበላሽ ነው። ያቺ ግን ረሃብም ትሁን ጉስቁልናም ትሁን መገፋትም ይሁን የጸና ሰው እግዚአብሔር ካየለት ቦታ እንደሚደርስ እግዚአብሔር ማድመጥ ማለት ነው። ተባረኩልኝ።
አሜን አሜን። ሜሪዬ ብርክ በይ በጣም ጌታ ይባረክ።
ለልቧ እናገራታለሁ ስለሚል ያው ለልባችን ጌታ እየተናገረን ነው ብለን እናምናለን። Okay፣ እሺ፣ ሰላም ሰላም ላንቺ ይሁን። ሰሎሜ፣ ይቅርታ።
ሰላም፣ እግዚአብሔር ይመስገን።
ሁሉ መልካም።
ጌታ ይባረክ።
አሜን።
ጌታ ይባርክ እድሉን ስለሰጠኸኝ። እየተናገርክ ግማሽ ላይ ነው የገባሁት፣ ግን በቃ መልእክት ስለነበረ በጣም ደስ ብሎኝ ውስጤ ሐሴት እያደረገ ነበር የምሰማው እና እግዚአብሔር ደጋግሞ እየተናገረኝ ያለው ቃል ነው። አሁን በዚህ ሰዓት ይሄ ቃል ማለት ስፍራን ያለመልቀቅ እና በተለይ ደግሞ በኑሐሚ ምሳሌ የሚገርመው ነገር እሁድ ዕለት ራሱ የሆነ ሰው የሆኑ ሰዎች ቤት ነበርንና ልትጸልይ የተነሳችው ልጅ መጀመሪያ የኑሐሚን ታሪክ ተናግራ ከዛ በኋላ በቃ እሷ እየተናገረች ነገሩ የኔ ነበረ። ምክንያቱም እኔ መልቀቅ የምፈልገው ስፍራ አለ። በቃ move ማድረግ የምፈልገው አለ። Move ባረግ ነው አሁን ለእኔ የተሻለ የሚሆነው ብዬ እያሰብኩ ያለሁት ነገር ግን እግዚአብሔር ከዚህ ቦታ move እንድለቅ አይፈልግም ወይም እንድሄድ ልክ ስታስተምር እንደነበረው በምሬት ለመሄድ ማለት ነው። በቃ ምርር እያለኝ ልሄድ ልለቅ እፈልጋለሁ፣ ግን ደግሞ የእግዚአብሔር ሀሳብ እንዳልሆነ ይሰማኛልና በነገሩ ጸልያለሁ። እግዚአብሔር ደግሞ ምናልባት ባልፈቀደው መንገድ እንዳልሄድ እያልኩኝና ለረጅም ጊዜ ነው እንደዚህ እየሆንኩ የቆየሁትና እግዚአብሔር በሄድኩበት ሁሉ ግን ይሄንን ነገር ነው ደጋግሞ እየተናገረ ያለው፣ በምሬት እንጂ በምሪት እንዳል አንተ አሁን ደግሞ በጣም በቃ በምሬት እንጂ በምሪት አትሂዱ ወይም አትውጡ ብለህ ስታስተምር አንተ ደግሞ በዚህ ቃል የበለጠ ገለጽከው። ምክንያቱም በምሬት ነው እኔ move ማድረግ የምፈልገው፣ ግን በምሪት እንጂ በምሬት መሄድ እንደሌለብኝ እግዚአብሔር እየተናገረ በጣም እየገረመኝ ነበር የምሰማው። እና እሁድ ዕለት ዝም ብሎ የህብረት ፕሮግራም ላይ አንዷ ልጸልይ ብላ ስለ ማራት ስለ ኑሐሚ ተናግራ በቃ መጀመሪያ እንደሄደች እና ተማራ፣ በኋላ ግን ተመልሳ የእግዚአብሔርን ነገር ስታዳምጥ ያንን even ከዚህ በኋላ ልጅ አላቅፍም ያለችውን እንኳን ታቀፈች፣ እንደ እግዚአብሔር ሀሳብ እንኳን ሲሆን በማን በሩት አማካኝነት ማለት ነው። እና ትልቅ የእግዚአብሔር ቃል ኪዳን ውስጥ ነው የገቡት ከዛ በኋላ። እና እግዚአብሔር በአጠቃላይ እየተናገረኝ ነው። በቃ በአራት ነጥብ እየተናገረኝ ነው። በምሬት move እንዳላረግ፣ ምሬት የእግዚአብሔርን ምሬት እንድጠብቅ፣ እግዚአብሔርን እንድሰማ፣ እግዚአብሔር ደግሞ እሱ እንደሚሰራ በቃ 100% እርግጠኛ ሁኜ እየሰማውኝ ነው። እና በቃ የእግዚአብሔር ድምፅና መልእክት ስለሆነ በህይወቴ ለዛ በጣም ጌታ ይባረክ። የሚገርም ነበረ፣ powerful ነበር። የእግዚአብሔር ድምፅ ያለበት ነበር፣ መንፈስ ቅዱስ አለበት። እርግጠኛ ነኝ ሁላችሁም feel አድርጋችሁታል። ተባረክ። ይሄን ልበል ብዬ ነው።
አሜን፣ አሜን፣ አሜን። በቃ ይሄ ነው። በቃ ከእግዚአብሔር ቃል ጀርባ መንፈስ አለ፣ አብሮ ደግሞ የሚሰራ ጸጋ አለ። እና ስለዚህ አድርጉ ብቻ ሳይሆን የምናደርግበትንም አቅም ነው የሚሰጠን። እንዲሁኑ ብቻ ሳይሆን የፈሪሳውያን ትእዛዝ ሕጉን እኮ ይጠቅሱታል፣ ቃሉን ይጠቅሱታል። ግን ፍርድ ስላለበት፣ በውስጡ ፈራጅነት ስላለበት ሕይወት የለውም። ስለዚህ የሚናገሩት ቃል ሕይወትና መንፈስ የለበትም። ቃሉን ግን ይናገራሉ እኮ ፈሪሳውያን። ኢየሱስ ግን ምን አለ? እኔ የምነግራችሁ ቃል ግን አለ ሕይወትም መንፈስም አለበት አለ። አያችሁ፣ ከእግዚአብሔር ሲሆን ቃሉ ሕይወትም አለበት መንፈስም አለበት። ከዛ ውስጥ ምሪት እንወስዳለን። ከዛ ውስጥ ድምፅ እንወስዳለን። ከዛ ውስጥ የጌታን ፍቃድ እንወስዳለን። ከዛ ውስጥ ከእግዚአብሔር ቃል ውስጥ ብዙ በረከቶችን ከሕጉ ተአምራትን እንጠግባለን ማለት ነው። ስለዚህ ጌታ በቃሉ አልፎ እየተናገረን ነው። ለምለም ሰላም ላንቺ ይሁን። አለሽ ለምለም? ዲቦ ነይ እስኪ። አንቺ ከመጀመሪያው ነበርሽ። መጀመሪያ አንቺና ራሄል ናችሁ የገባችሁት። ዲቦ ነይ እስኪ ወደ ላይ። ኢየሱስ ኢየሱስ ወዳጄ፣ ኢየሱስ ኢየሱስ። ዲቦ እንዴት ነሽ?
ዳርጊ እንዴት ነህ?
ደህና ነሽ ወይ?
ቅዱሳን እንዴት ናችሁ? የጌታ ጸጋና ሰላም ይብዛላችሁ። ጌታ ይባረክ።
አንደኛ ገብተሽማ አንቺ ሳትናገሪ ብትወጪ ምን ቀረልሽ? በመሀል ወጥተሽ ነበር?
ወጥቼ ነበረ ልጆች
አለው እኮ ዳርጌ።
Okay፣ ለምለም አለሽ? እሺ፣ ለምለም ትናገርና ከዛ ዲቦ። እሺ፣ ነበርሽ ቃል ላይ?
አዎ ነበርኩኝ። ሰላም ለእናንተ ይሁን።
እግዚአብሔር ይመስገን።
አደራችሁ? ያው በእኛ ጠዋት ነው እና በጣም ነው የምወዳችሁ። ሁልጊዜ ነው የምከታተለው ወንድም ዳርጌ። እድል አግኝቼ ደግሞ ዛሬ ወደ ላይ ስለወጣሁኝ እጅግ በጣም ደስ ብሎኛል።
አሜን።
የምታስተምራቸው ነገሮች ሁሉ የሚያንጹ ናቸው። በእውነት ሁሌ ነው የምሰራው በአንተና ዛሬ ደግሞ በተለየ መልኩ አንተ ቤት ስመጣ የመጀመሪያ ጊዜ እኔ እንደዚህ መግባት ብዙም ጊዜ አይሆንልኝም እና ሳልፍ አግኝቼ ገባውና በጣም በቃ ውስጤ ተነካ እና አንተ ቤት እዚህ ቤት ስገባ በሞትና በሕይወት መካከል አንድ እርምጃ ሲቀረኝ ማለት ይቻላል። በቃ ያው ለክርስትናም አዲስ እንደመሆኔ ፈተናዎች ነበሩብኝና ጸልይልኝ ብዬም ነግሬህ ነበረ። ጸልይልኛል እና በጣም ከፍቶ የነበረ የዛን ቀን አንተ ቤት እዚህ የገባሁት እናንተ ጋር እና ባላሰብኩት መንገድ በቃ እግዚአብሔር መልእክት ተናገረኝ በአንተ። በእውነት በቃ ወደ ገደል ጫፍ ልገባ ባልኩበት ሰዓት ነው እግዚአብሔር በምሪቱ ወደዚህ ቤት ያመጣኝ ማለት እችላለሁ። እና በተናገር እግዚአብሔር ባለው ቃል የሊማ ሊሞን መንገድ ታውቂዋለሽ ወይ? ወደዛ ቦታ አወዳደቁ እዛ ውስጥ የወደቀ ሰው ምኑም አይተርፍም እና የሚል ቃል ነበር የመጣው። እውነት ነው። አወዳደቅ የማያምርም ነበር። ልወጣና ሊሄድ ባልኩ በቃ በህይወትና በሞት መካከል በነበርኩበት ሰዓት ነበርና እግዚአብሔር በቃሉ መለሰኝ። ክብር ለእግዚአብሔር ይሁን እና በጣም ነው በቃ ደስ ያለኝ ዛሬ ደግሞ ስለገባው። ባለፈው ሳምንትም ሸክላ ሰሪው እንደፈቀደ እንደሚሰራው ራሴን ለሱ እንደፈቀድክ እንደወደድክ ስራ እያልኩ እያዘጋጀው እሱ ሊሰራን ሲያስብ ደግሞ እኔ በደካማነቴ ለምን እያልኩ የሆነ የማደርገው ነገር እንደገና መልሼ እንድሰራ ያደረገኝ ደስ ብሎኛል። ዛሬ ደግሞ በምሬት እና
በምሪት
በሚለው ቃል በጣም ታንሼበታለሁ። አካሄዴ በምሬት እንዳይሆን በምሪት እንዲሆን በእውነት በአንተ ላይ እግዚአብሔር በጣም ነው በቃሉ የሚናገረው እና በጉጉት ነው የምጠብቀው ይህች የእናንተን ፕሮግራም ያልተገባበት ቦታ ላይ አሁን ያው እንዳልከው ምክርን አግኝቻለሁ። ስታልፍ የምትገባባቸው ቲክቶክ ላይ እንደመሆናችን ስድብ ያለበት ቦታ ምናምን ያው እንደዚህ ባልቀላቀልም አያለው አዳምጥና የሆነ የማየውን ነገር ካለ comment ነገር እጽፋለሁ እና ለካ እውነት ነው የማይገባኝ ቦታ ነው የምገባው። በቃ በብዙ መልኩ ተሰርቻለሁ እና እንደ አማራ ደግሞ በብዙ ነገር እየተመረረን ነገራችን የምናበላሸው እኛ ነን። እኔ በእርግጥ በአንተ በጣም እግዚአብሔር መልሶኛል። ሁልጊዜ ነው ልክ ያንተን ሌሊት የሚሆን ምሽት ተከታትዬ church ሄድና church ነው እግዚአብሔር እድል ሰጥቶኝ ያገለገልኩ ነው። የህይወቴን ታውቁታላችሁ ተናግሬያለሁ። ከማይገባ ቦታ ነው እግዚአብሔር ያወጣኝ። በዝሙት ውስጥ የምተዳደር የነበርኩ ሴት ነበርኩ። ግን እንደ ኃጢአቴ ሳይፈረድብኝ ጌታ አቅፎኛል። ክብር ለእግዚአብሔር ይሁን። አመስግኑልኝ። በ church ውስጥ ያው በአገልግሎት ውስጥ እየተሳተፍኩ ይገኛለሁ እና ሁሌ ሄጄ አወራለሁ። ዛሬ በቃ ዳጊ family እስቲ ግቡ፣ በቃ ተሰርቼ ነው የወጣሁት ምናምን ብዬ ለጓደኞቼ ማወራለሁ። ለእኔ የሆኑትን ሰዎች ደግሞ አካፍላለሁ፣ share አደርጋለሁ እና ወንድም ዳርጌ እግዚአብሔር ይባርክህ። ዛሬም በጣም ተሰርቻለሁ። ብቻ እዚህ ቤት ገብቼ ሳልሰራ የምወጣበት ጊዜ የለም። ዛሬ ደግሞ እድል አግኝቼ ወደ ላይ ወጣ። ሁልጊዜ ልገባልና እምቢ ይለኛል። ዛሬ ግን ደስ ብሎኛል በእውነት እግዚአብሔር ይባርካችሁ። በጣም ነው የምወዳችሁ። እድሜና ጸጋውን ይስጥህ። በእውነት በአንተ ላይ እግዚአብሔር በጣም በብዙ አስተማሪ ነህ። በእውነት ያው አላቅም ቃላት ካለው ግን የምገልጸው ቃል የለኝም። ከቃሉ ይልቅ ደግሞ አንተ አብራርተህ እኛ ላይ እንዲሰራ ታደርገዋለህ። እኔ በጣም ነው የምሰራው። እዚህ ገብቼ ሳልሰራ የሆነ ነገሬን በቃ እውነት ነው እግዚአብሔር ለካ ዛሬ ስጽፍ comment ላይ ሁሌ እኮ እላለሁ ዛሬ ወይኔ የልቤን የሆነ ያልኳት ነገር በቃ በቃሉ መልሶኝ ወይ የሆነ እንኳን ወደ ገደል ጫፍ እንኳን በእውነት ብዙን ጊዜ በተለይ ለክርስትና ያው ብዙ ነገር አለና ደካማ በመንፈስ ላልጠነከረ ሰው አንዳንድ ነገር የምታየው ነገር ወይ የሆነ የምትሰማው ነገር አለ ብዙ ነገር። እና ልክ አንተ ጋር ስገባ ደግሞ በቃሉ ይመልሰኛል፣ በቃሉ ያጽናናኛል። እና እግዚአብሔር ይመስገን በጣም ብዙ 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 ነገር ከአንተ ቤት ተምሬያለሁ፣ በአንተ ቤት ታንጫለሁ። ምክርህን ዛሬ ደግሞ ሰምቻለሁ። በምሬት ነው እንጂ በምርት ነው የሚባለው፣ እንደዛ እንዳይሆንብኝ ተማርሬ የመጓዘው ነገር ሳይሆን ጌታ መርቶኝ እሱ ፈቅዶ፣ ምክንያቱም የጠራኝ ለዓላማ ነው። ከዛ ውስጥ እኔ እወጣለሁ ብዬ አስቤበት ከማላቅ ውስጥ ነው ያስወጣኝ።
ስንት ጊዜ ሆነሽ በጌታ? ስንት ጊዜ ሆነሽ?
አሁን ወደ ሁለተኛ ዓመት እየሄድኩ ነው። አመት ከምናምን ሆነኝና ጌታን አሁን የተቀበልኩት እውነቴ ነው። ከ15 ዓመት በላይ ነው በዝሙት ህይወት ውስጥ የነበርኩት። እኔ በቃ አለማዊ በቃ ጠጪ፣ አጫሽ፣ ቃሚ ምናምን የነበርኩ ባለጌ ሴት ነኝ። ግን እግዚአብሔር ክብሩን ሲገልጥ ከዛ ውስጥ አወጣኝና ከበሽታ ፈውሶኝ ከጋንንት ስራ ከብዙ ነገር ነፃ አውጥቶኝ አሁን በቤቱ በእግር ስር እንደ ማርያም ከመባከን ህይወት አውጥቶኝ በእግር ስር እንደሆን እለት እለት በቃ ደስ ይለኛል። እለት እለት እግዚአብሔር አንተ እኮ ትልቅ ነህ፣ ሁልጊዜ እለት እለት በቃ በእግር ስር እንደሆን ወደድክ እላለሁ። ምክንያቱም ህይወቴን ስለማውቀው ማንም ሊያወጣኝ አልሞከረም። ማንም እንደወጣበትም እድል የሰጠኝ አልነበረም። ጌታ ፈቀደ እና ደስ ብሎኝ ይኸው እግዚአብሔር እግር ስር ሆኜ እኖራለሁ። ግን አንዳንዴ ደግሞ ደካማ አይደለን እኛ ሰዎች፣ የሆነ በቃ የማታውቀው ነገር ሲፈጠር በቃ እና ግን ደግሞ በቃሉ እግዚአብሔር ምክንያቱም የያዘችኝ እጁ ላትለቀኝ ነው የያዘችኝ አይደለም፣ እንደዛ ነው የማስበው። እኔ እንኳን ላፈነግጥ ብል እሱ ግን አይለቀኝም። በቃ እና በተለይ ደግሞ ባለፈው በጣም በሆነ በቃ ተማሪ አንዳንዴ እኮ የሆነ ትላለህ ዴ አለ ምናምን ለቃ ምናምን ልክ አንተ ጋር ነው በቃ ስገባ የሊማ ሊሞን መንገድ ገደሉን እዛ ውስጥ ሊጥልሽ ያለ ክፉ እባክሽ ምናምን ብለህ በቃል ነው እዚህ ጋር ወደ ላይ አልወጣሁም። ትክክል ነው። የዛሬ ወር አካባቢ ማለት ነው፣ ግንቦት አካባቢ ብዙ ፈተናዎች ነበሩና ግን
ወደ ላይ ሳትወጪ ከስር ሆነሽ ነው መልእክት የመጣልሽ?
ከስር ነበረ። አዎ።
ስለዚህ በደንብ ስሙ ወገኖች፣ ከስር ሆነን የሚጸለይልን ሰዎች በደንብ እንስማ። እሺ፣ ግዴታ አይደለም ላይ መውጣት፣ ከስር ሁነን።
No፣ ኧረ እኔ ከላይ ወጥቼ ለመጀመሪያ ጊዜ ነው ላይ የወጣሁት ዛሬ። ከታች ሆኜ ነው በቃ የምሰራው። ከታች ሆኜ መልእክቱን እቀበልና ጽፋለሁ። ዛሬ የኔ ጥያቄ ነበር የተመለሰው፣ ዛሬ እኔ እንደዚህ ነበር እያልኩ ነው የምጽፍልህ። ዛሬ ደግሞ እድልን አግኝቼ ወደ ላይ ስለወጣ ደስ ብሎኛል። ዛሬ ደግሞ የበለጠ በማይገባኝ ቦታ ብዙዎች አንዳንዴ ገባና አይ ነበረ በቃ ለካ ትክክል አይደለሁም፣ እዚህ ቦታ ላይ ምን ታደርጊያለሽ የሚል እኮ መንፈስ አለ። ግን እስቲ ደግሞ ገብቼ ደግሞ አንዳንዴ የሆነ ነገር ጣል አድርጌ ዘሬን ዘርቼ ብዬ ግን የማይገባ ቦታ ላይ ልክ ዛሬ ደግሞ እውነት ነው እንዴ የማይገባኝ ቦታ ነበር የምገባው እላለሁ። እና ወንድም ዳርጌ እውነት እግዚአብሔር ጸጋውን ያብዛልህ። ከመንፈሳዊ አባቴ ቀጥሎ ብዙ ነገር የምማርብህ ነህ። ሌላ church አላውቅም። ከ church ኤ ውጭ ብዙ እንደዚህ ወደዛ ወደዚህ የምል ሴት አይደለሁም እና ግን አንተ ጋር ስገባ በቃ ተሰርቼ ነው የምወጣው። እዚህ አንተ ጋር የሚያገለግሉት ሁላቸውም ቅዱሳን ላይ ያሉት ሁልጊዜ በጣም በጣም ነው የምወዳችሁ። እግዚአብሔር ዘመናችሁን ሁላችሁም ይባርክ። ተሰርቻለሁ። በተለይ ዛሬ ደግሞ በበለጠ መልኩ ተሰርቻለሁ እና በምሪት እንዲሆን ጉዞዬ በምሬት እንዳይሆን አምላኬ ጸጋውን ያብዛልኝ። እናንተም ጸልዩልኝ። አመሰግናለሁ ወንድም ዳርጌ።
ተባረኪልን። በስመ አብ፣ ጌታ እንኳን ረዳሽ፣ እንኳን አገዘሽ። ለዓላማው ነው ደግሞ ለፈቃዱ ነው። አንዳንድ የህይወት ምዕራፎች ውስጥ ያለፍንባቸው መንገዶች በእኛ የሚሰራው ነገር ትልቅ ነው ማለት ነው። በእኛ የሚያስመልጣቸው፣ የሚታደጋቸው፣ የሚረዳቸው ሰዎች ብዙ ናቸው ማለት ነው። ስለዚህ በሄድሽበት መንገድ ልክ የምታወጫቸው ሰዎች ብዙ ናቸው፣ የምትታደጊያቸው ሰዎች ብዙ ናቸው። አንዳንድ መከራዎች ሲጠነክሩ እግዚአብሔር በእኛ ነገ ሊሰራው ያሰበው ፕሮግራም አለ ማለት ነው፣ እቅድ አለ ማለት ነው። ሙሴ ያደገበትን ቤት ነው ሊበቀል እግዚአብሔር በትር አስይዞ የላከው። አንዳንዱን ነገር እያየ አደገ። ለምሳሌ በትር እባብ ሲሆን እያየ አድጓል። በፈርዖን ቤት ያሉ አስማተኞች፣ ሟርተኞች ሲሰሩት ያደጉትን ነገር እያየ ነው ያደገው።
ያንን እያየ ያደገበትን ቤት ሊበቀል ነው እግዚአብሔር ኃይል ሞልቶ እንደገና ቀብቶ አስታጥቆ መልሶ ወደዛ የላከው። ስለዚህ እግዚአብሔር ኃይል አስታጥቆሽ ክብሩን ሞልቶሽ ብዙዎቹን ነጥቀሽ የምታወጪ ትሆኛለሽ።
አሜን።
ብዙዎችን ከእስራት ወደ ህይወት የምትመልሽ። አሜን። ተባረኪልን። በጣም ደስ ብሎናል።
አሜን። አሜን። አሜን።
ክብር ለጌታ ይሁን።
አሜን።
ሃሌሉያ። ጌታ ይባረክ። እንግዲህ ጌታ ማዳኑ ድንቅ ነው። እንዴት እንደሚታደግ እንዴት እንደሚያድን ጌታ ያውቃልና እንዲህ
በእውነት 10 ዓመት የHIV በሽተኛ ነበርኩኝ። ይህንንም ሳልናገር እንዳላልፈ።
Wow.
ማለት እዛ ውስጥ ነግሬሃለሁ፣ ከ15 ዓመት በላይ ቤተሰብም እያለ ያው እዛ ውስጥ ከገባ እግዚአብሔር ካላወጣ በስተቀረ በእግዚአብሔር ምሕረትና ቸርነት ካልሆነ መውጣት አይቻልም። በቃ ምክንያቱም ተጠላልፈህ ነው የምትወድቀው። ዛሬም አዲስ ነገም አዲስ ነገር፣ ሁሌ ድሎት፣ በእርግጥ ድሎት የለውም፣ ያው መንፈሳዊ ድሎት የለውም። እቺ ግን ታንጸባርቃለች እና እዛ ውስጥ አንዴ ከገባ ብዙ እህቶቼ እንዲማሩበት ፈልጋለሁ። ለመውጣት ጌታ ዝግጁ ስትሆን ነው። ወጥተውም እኮ መልሰው የሚገቡ ልጆች አጋጥመውኛል። ግን ያው አላማ ካለው እግዚአብሔር ግን ምንም መልኩ ቢሆን እንደዚህ አሁን ያንጽሃል በቃሉ የሆነ የያዘችው እጁ እኔማ እውነት ላትለቀኝ ነው ለካ ያዝከኝ እስከምል ድረስ ነው የምደነቀው ማለት ነው እንጂ ይኖራል፣ ፈተና ይኖራል፣ ብዙ ነገር ይኖራል። ግን እግዚአብሔር ደግሞ ላይለቅህ አንዴ ከያዘህ ብዙ ነገር ነው። በተለይ ምህረቱ በተለይ ቀምሰኸው የትም መሄድ አትችልም። እኔ ቀምሼው ነው አጣጥሜው ነው ማለት በቃ መጣው ጌታን ተቀበልኩ። ከዛ ራሴን እየተናዘዝኩት እንደዚህ እኮ እኔም ብዬ ማለት ነው። ምስክርነቴን Jesus TV ላይ ያለ ማየት ከፈለጋችሁ ያለፍኩበት ያን ሁሉ ዘመን አሁን ሳስበው እቺ የሰራት ነፍሴ፣ እቺ የሰራት በራሱ ክብር አድርጎ የሰራት ማንነቴ ሳረክስ ሳሳዝኘው እንደዛ ኖሬ እሱ ግን ምዕራፍ 8 ላይ እንዳለችው ሴት ደግመሽ ኃጢአትን አትስሪ እንጂ እንዳላት ሴት እኔም እንደዛ ምህረት ተደርጎልኝ ደግሜ ወደዛም አልሄድኩም። እስካሁን በቤቱ አለው። እዛ ያሉትም አገልጋዮች ያበረታቱኛል፣ ያንጹኛል። መንፈሳዊ አባቴም በቃ ደግሞ ሰው ያስፈልግሃል። እግዚአብሔር ሲወድ ሰው ነው የሚሰጠው እኮ አይደለም። ለእኔ የተሰጠኝ ነው እና በቃ አይዞሽም ሲለን አይዞሽ ሲወጡ ማውጣት ብቻ ሳይሆን አይዞሽ ባይ ያስፈልጋቸዋል። በርትተው እንዲጸኑ ያስፈልጋል። ስለዚህ እኔ ግን ያ ሆኖልኛል። አመስግኑልኝ። ከበሽታዬም በቃ ከተለያዩ የነበሩኝ ሱሶች ሁሉ ታጥቤ ያው እየተገረዝኩኝ እንደ ቃጫ በረዶ አጥቦኝ በቤቱ አለው። አመስግኑልኝ። በእውነት እግዚአብሔር መልካም ነው።
አሜን።
እና ደግሞ አንዳንዴ እውነት እና ያንን ምስጋኔን ሁሌ የማመሰግነው ምስጋናዬን ሊወስድ አንዳንዴ ዘንዶ በሰው አፍ በሰው ምላስ ላይ ይጠቀማል ሊያጠቃህና በሆነ መልኩ መጥቶብኝ ነበር እና ወይኔ ምናምን ብዬ አንዳንዴ አለ አይደለ። ከዛ ድንገት ወደ አንተ ቤት ገባው። ያንን ስገባ የራሴ መልእክት ነበረ። ለካ እግዚአብሔር ላይ ተወኝ ላይለቀኝ ነው የያዘኝ እና በቃ ዳግመኛ ይህን ነገር ላላደርግ፣ ዳግመኛ አእምሮ ውስጥ እንኳን ላይገባ፣ ዳግመኛ ልቤ ውስጥም ላያስብ አውጥቶ ፍቆ ለቀቀው እና ሁልጊዜ እዚህ ቤት እገባለሁ። አይ ወደ ላይ አልወጣም። ታች ያላችሁም እንድትማሩ የምፈልገው ላይ ግድ መውጣት አይደለም። ታች ሆነን ብዙ መልእክት አለ፣ ብዙ ቃል አለ። እኔ በቃሉ ነው ማምነው። ቃሉን ላከ ፈወሳቸው አይደለም። የግድ መጠራት የለብኝም። አንድ መልእክት ሲመጣ በልቤ የጸለይኩት ነገር ስላለ ልክ ያ ቃል ሲመጣ ይሄ ነገር የኔ ነው አሜን ብዬ ወስደዋለሁ፣ ይሆናል። ስለዚህ የእግዚአብሔር ቃል የታመነ ነው። በቃሉ ነው የምንጸና፣ በቃሉ ነው የምንፈወሰው። ይሄ ሆኖልኛል፣ ይሄ ቀርቶልኛል፣ ዛሬም የበለጠ ተሰርቻለሁ። ክብር ለእግዚአብሔር ይሁን። ወዳችኋለሁ። አመሰግናለሁ።
Wow፣ ጌታ ይባረክ። ጌታ ማዳኑ ዛሬም ሕያው ስለሆነ ማለት ተረት አይደለም። የምናመልከው አምላክ የሆነ ዘመን ሰርቶ የሆነ ዘመን አድኖ የሆነ ዘመን ታድጎ ያለፈ ብቻ ሳይሆን ዛሬም የሚያድን፣ ዛሬም የሚታደግ፣ ዛሬም ለሰዎች ለአእምሮ ጠቢባን ከእውቀታቸው ከጥበባቸው በላይ ለሆነ ነገር የሚችል፣ የሚያድን፣ የሚታደግ፣ እንደ በረዶ አጥቦ ነጭ የሚያደርግ ጌታን ነው የምናመልከውና እህታችን እንግዲህ ያው ምስክር ነች፣ በመካከላችን አለች።
ስትነግረን ሰምተናል። ከነበረችበት ህይወት አውጥቶ አጥቦ ቀድሶ የቃሉን የቤቱን የክብሩን አገልጋይ አድርጎ ደግሞ አቁሟታል። ስለዚህ ጌታ በመካከላችን አለ። ህያው ነው። ጌታ ህያው ነው። ተባረክ ጌታችን።
እኔ ምስክር ነኝ። አሜን። ወዳችኋለሁ። መልካም ቀን።
ተባረኪልን። ተከናወኚ። ጌታ ከአንቺ ጋር ነው። ለብዙዎች ለመዳን ምክንያት እግዚአብሔር ይጠቀምብሻል።
አሜን፣ አሜን፣ አሜን።
ብዙዎችን ታወጫለሽ።
የምፈልገው ይሄንን ነው። አሜን።
ኃይሉን ያስታጥቅሻል። ክብሩን ትለብሻለሽ። በሞገስ ትወጫለሽ። በፋይናንስ ትወጫለሽ። እግዚአብሔር በፋይናንስ ይባርክሻል።
አሜን።
እግዚአብሔር በገንዘብ ይባርክሻል።
አሜን።
የምታድኛቸውን የምታስመልጫቸውን ሰዎች ትደግፊያቸዋለሽ።
አሜን፣ አሜን።
ዝም ብላችሁ ውጡ ማለት ሳይሆን እግዚአብሔር የፋይናንስ ምንጭ ይከፍትልሻል። ኤሮኢ የምትይበትን ምንጭ እግዚአብሔር ይከፍትልሻል።
አሜን።
በዛ በሚከፈትልሽ ምንጭ ብዙዎች በስራት ውስጥ ያሉ፣ ብዙዎች በእንደዛ ተመሳሳይ ህይወት ያሉ አውጥተሽ ራሳቸውን የሚችሉበትን፣ ስልጠና የሚያገኙበትን፣ የስራ እድል የሚያገኙበትን በር ደግሞ በአንቺ አልፎ እግዚአብሔር ለብዙዎች መጠቀሚያ ምክንያት ያደርግሻል።
አሜን።
ብዙዎች ያመልጣሉ፣ ብዙዎች በአንቺ ይድናሉ። በጣም በቅርብ ጊዜ ውስጥ ግን እግዚአብሔር የበረከት ደጅ የሆነ ትልቅ ነገር በህይወትሽ ላይ እግዚአብሔር ይከፍትልሻል።
አሜን።
ጌታ የሚከፍትልሽ ነገር አለ። ኤሮኢ የምትይበትን የሚከፈት በር አለ። እግዚአብሔር የስራ በር ይከፍትልሻል። ያ የስራ በር በብዙ ለብዙዎች የሚጠቅም፣ ብዙዎችን የምታድኝበት፣ የምትታደግበት፣ የምታስመልጭበት ጽድቅ ያለበትን የስራ ደጅ እግዚአብሔር ይከፍትልሻል።
አሜን፣ አሜን።
ከንግድ ጋር የተያያዘ እግዚአብሔር የሚከፍትልሽ ደጅ አለ።
ሃሌሉያ።
የሚከፈት ደጅ አለ። እግዚአብሔር ነው የሚከፍትልሽ። እግዚአብሔር ሰዎችን ያዘጋጃል፣ ምንጭን ይከፍትልሻል። ኤሮኢ ትይዋለሽ። በዛ በሚከፈተው ደጅ ለብዙዎች በረከት ትሆኛለሽ።
አሜን።
የምንጩን እግዚአብሔር ይከፍትልሻል። ያ ምንጭ ግን ለስራው ነው እግዚአብሔር የሚፈልገው፣ ብዙዎችን ለማዳን፣ ብዙዎችን ለማስመለጥ፣ እየወጡ ከስራታቸው እየተፈቱ የእግዚአብሔርን አገልጋይ እንዲሆኑ፣ በቤቱ እንዲኖሩ የሚያደርግን ምንጭ እግዚአብሔር በመንገድሽ ይከፍታል። ይህን ጌታ እግዚአብሔር ለስሙ ክብር ያደርጋል። ተባረኪ፣ ጸጋ ይብዛልሽ።
አሜን፣ አሜን። እግዚአብሔር ይባርካችሁ። እሱ ያለበት በረከት ይሁንልኝ። ከመንገዱ ማልወጣበት፣ እሱ ከሌለበት ሁሉ ባዶ ነው እና እሱ ያለበት፣ ጌታ ያለበት በእውነት ይሁንልኝ።
አሜን።
አመሰግናለሁ። በዚህ በረከት ዛሬ ቀኔም ውሎዬም የተባረከ ነው። አሁን ወደ church ነው የምገባው። ዛሬ ስራ አለኝ እና በጣም ነው የማመሰግነው። ወዳችኋለሁ።
ተባረኪልን።
በጣም ዛሬ
ተባረኪ። ጌታ ከአንቺ ጋር ይሁን። ሃሌሉያ፣ ስሙ ይባረክ። ጌታ መልካም ነው።
አሜን፣ አሜን፣ አሜን።
ተከናወኚ። መልካም ቀን ይሁንልሽ።
አሜን፣ አሜን። እሺ።
Okay፣ እሺ። እንግዲህ ጌታ መልካም ነው። ዲቦዬ ቀጥይ እስኪ አንቺ። ዲቦ መልሰሽ ወጣሽ እንዴ? Okay። ከድሮን እንኳን ደስ አለ በሉት። ፋሪስ ወልዷል። ፋሪስን ወልዷል። 4 ቀን ሆኖታል። ወንድ ልጅ ጨምሯል በቤቱ ላይ እና ከድሮ ፋሪስ እዚህ ነው የወጣለት ስም ፋሪስ። ስለዚህ ስለምን ጥሰህ ወጣህ ብሎ የልጁን ስም ፋሪስ ብሎታል። እና እንኳን ደስ አለ። ስም ለማውጣት አልተቸገረም። ስም ያለው በረከት ነው ጌታ የሰጠው። ጌታ ይባረክ። ከድሮ በቃ ይሄ ገንፎ አልተቻለም። በቃ ይሄ ገንፎ ቆጮ ምንድን ነው?